ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ ቤተሰቦቻችን? ተገኘን አድማጮቻችን፣ በርከት ያሉ አዳዲስ ጉዳዮች በዩናይትድ ዝውውር ሁኔታ ላይ ወጥተዋል። ማንቸስተር ዩናይትድ እና የሼሽኮ ጉዳይ አሁንም አለየለትም። ወኪሉ በነገራችሁ ላይ በዚህ ሰዓት ጀርመን ሄዶ ሌፕዚሽ ተገኝቷል። ይህን ዜና እየሰራንላችሁ ባለበት ሰዓት በቀጥታ face to face ከተጫዋቹና ከሌፕዚሽ ጋር እየተነጋገረ ነው። ምን አይነት ውጤት ይዞልን ይመጣል? የዚህ ተጫዋች ውሳኔ አሁንም 50-50 ነው ብሏል ፋብሪዚዮ ሮማኖ። ያለውን ተጫዋቹ ወደ ዩናይትድ የመምጣት እድሉን ሁሉ ሳይቀር ግልጽ ግልጿን እናወራለን። ቤተሰቦቻችን፣ ምንም እንሸፋፈናችሁ ነገር የለም። በግልጽ ስለዚህ ተጫዋች ዝውውር ጉዳይ ማወቅ ያለባችሁን ነገሮች በሙሉ እናሳውቃችኋለን። የዩናይትድ ሌላው የያዝንላችሁ ከዝውውር ጋር የተያያዘ መረጃ አድማጮቻችን፣ ፔዤዎች ዶናሩማን ክለብ ፈልግ እያሉት ይገኛሉ። ሩበን አሞሪም በበኩላቸው ኦናና በቀጣይ season ም በክለባችን እንደሚቆይ እየተናገሩ ነው ያሉት። ይህን ጉዳይ እናያለን። ከ rumor አንጻር ደግሞ ከባርሴሎና ሊመጡ ይችላሉ ተብለው ስማቸው ከዩናይትድ ጋር የተያያዙ አንዳንድ ተጫዋቾች አሉ። የእነኚህ ተጫዋቾች rumor ወይንም ወሬ እውነታው ምንድን ነው? እንፈትሸዋለን። ቤተሰቦቻችን አብራችሁኝ ስትቆዩ ብዙ ነገር ታገኛላችሁ። ዛሬ የአሜሪካው pre-season ጨዋታ የመጨረሻ የምናደርግበት ቀን ነው። ሌሊት 6 ሰዓት ይደረጋል። ጥሩ ሰዓት ይመስለኛል። ሁላችሁም መመልከት የምትችሉት ተሳተፉ። ስለ ሆይለንድም አወራችኋለሁ። በነገራችሁ ላይ ሰሞኑን ስለ ሆይለንድ ዝምታን መርጬ ነበር፣ ግን ዛሬ ሆይለንድን በተመለከተ ያሉኝን ሀሳቦች መረጃዎችንም አደርሳለሁ። እንደ ሁል ጊዜው ቤተሰቦቻችን ይሄን ቪዲዮ like በማድረግ ጀምሩ። በጣም ቀላል like ማድረግ ለእናንተ የሰከንድ ስራ ማለት ነው እና 1000 እያስገባችሁ ነው ሰሞኑን። በጣም ጥሩ ነው፣ ተነቃቅታችኋል። ይሄንንም ቪዲዮ ወደ 1000 like አድርሱት። ቤተሰቦች አብራችሁ ይሁኑ። መልካም ቆይታ። የአሜሪካው የ summer የፕሪሚየር ሊግ series የመጨረሻ ጨዋታችንን የምናደርግበት ቀን ነው። ዛሬ ሌሊት 6 ሰዓት በኢትዮጵያ ሰዓት አቆጣጠር የሚደረግ ጨዋታ ይሆናል። ከኤቨርተን ጋር ነው ጨዋታውን የምናደርገው። ይህን ጨዋታው የውድድሩ አሸናፊ መሆናችንን የምናረጋግጥበት ይሆናል ተብሎ ይጠበቃል። Of course አውቃለሁ፣ just simple የወዳጅነት ጨዋታ ነው። ነገር ግን ዩናይትድ የዛሬውን ጨዋታ ደግሞ ማሸነፉ በቀጣይ self confidence ለመገንባት፣ ተጫዋቾቹ በራስ መተማመናቸው በደንብ ዳብሮ ለአርሰናሉ ጨዋታ ዝግጁ እንዲሆኑ ይረዳል። ስለዚህ ጥቅሙ ምንም ከገንዘብ ባለፈ እንዲሁ በ team ኡ ውስጥ የሚያመጣው spirit ከገንዘቡ በላይ ደግሞ እጅግ በጣም ጠቃሚ ይሆናል። ከፊታችን የሚጠብቀን ወሳኝ የሆነው የፕሪሚየር ሊግ የመክፈቻ ጨዋታ ከአርሰናል ጋር በመሆኑ ያን ጨዋታ በታላቅ spirit እና በጀግንነት በኦልትራፎርድ ማድረግ ያስፈልጋል። ቤተሰቦች፣ በጣም የሚያስገርም ግን ታሪክ ልንገራችሁ። ምናልባት ይህን ታሪክ ካላወቃችሁ ልክ በትላንትናዋ ቀን ነበረ ማንቸስተር ዩናይትዶች ከ11 ዓመታት በፊት፣ ይህንን ታሪክ ታውቃላችሁ። በተለይ የነ ክርስቲያኖ ሮናልዶ እና የነ ዌይን ሩኒ፣ የዩናይትድ ዌይን ሩኒ፣ የሪያል ማድሪዱ የክርስቲያኖ ሮናልዶ ዘመን በደንብ አድርጋችሁ መመልከት የጀመራችሁ ቤተሰቦቻችን፣ ልክ የዛሬ 11 ዓመት almost በሉት ዩናይትዶች 3-1 በሆነ ጨዋታ ማሸነፍ ቻሉ። ሪያል ማድሪድን በአሜሪካ ነው ያሸነፉት። የ pre-season ጨዋታ ነበር ከ11 ዓመት በፊት የተካሄደ፣ እናስታውሳችሁ ብዬ ነው። ጨዋታውን ያደረጉት ሚቺጋን ስቴዲየም አሜሪካ ውስጥ ሲሆን በስቴዲየሙ ጨዋታውን ለመመልከት የሮናልዶና የሮኒን ፍጥጫ የወዳጅነት ጨዋታ ለመመልከት በስቴዲየም የተገኙ የደጋፊዎች ቁጥር በሚያስገርም ሁኔታ ይሄ በአሜሪካ እግር ኳስ ጨዋታ ታሪክ ታይቶም ተሰምቶም የማይታወቅ attendance ነው። 109,318 ተመልካቾች። ይሄ the largest crowd ever for a football match in the United States ተብሎ በሪከርድነት የተመዘገበ የተመልካች ቁጥር almost ወደ 110 ሺህ ተመልካች፣ አድማጮቻችን እየሰማችሁ ነው። 110 ሺህ ከካምፕ ኑ ወይም ይሄ ላካሩኛ ነው የሚባለው የብራዚሉ 100,000 ተመልካች የሚይዘው ስቴዲየም ከሱ በላይ ይኸው ጢም ብሎ በምስሉ ላይ እንደምትመለከቱት ይሄ የወዳጅነት ጨዋታ የተከታተሉበት ሁኔታ አለ ማለት ነው። እና በዩናይትድ ትልቅ ነው የምንለው ለዛ ነው። የዛሬውም ጨዋታ እንግዲህ የዩናይትድ ደጋፊዎች የመጨረሻ አማራጫችሁ ነው። ይህን ጨዋታ ለመከታተል የ pre-season ኑን ዩናይትድ የማየት እድላችሁ ዛሬ ሌሊት የሚወሰን ነው፣ እዛ አሜሪካ ያላችሁ ለማለት ነው። ግን በዛሬው ጨዋታ እንደዚሁ አንዳንድ ዜናዎችን ማድረሴን ስቀጥል ሩበን አሞሪም ጋዜጣዊ መግለጫ ሰጥተው ነበር እና በብዙ መልኩ አንዳንድ ወሳኝ የሆኑ ትኩረት የሳቡ አስተያየቶችን ሰጥተዋል።
ቡድኑ አሁን ለውጥ አለው። አንዳንድ ለውጦችን መቸኮል አያስፈልግም። ይሄን ደጋግሜ ተናግሬያለሁ። ገና ነው። ግን ቡድኑ ውስጥ ካለው ለውጥ መካከል አንዱ የ team bond የምንለው እሱን ከቪዲዮዎች፣ ከልምምድ፣ ከምስሎች፣ ከምናምን ታዝቤያለሁ። እኔም ነግሬያቸዋለሁ። ጥሩ የሆነ የ team bond አሁን እየተፈጠረ ነው። አዳዲስ ተጫዋቾቹ እንዲሁ refresh እያደረጉ ነው የነበሩትን። ከዛ ውጭ ግን ትልቁና big difference የተባለው ዩናይትድ ላይ የተመለከትነው የ team ኡ physicality መሻሻሉ፣ ይሄ ጨዋታ urgency ው እንደዚሁ መምጣቱ፣ ከዛ ባለፈ ደግሞ በ intensity መጫወት መጀመራቸው ጥሩ መሻሻል ለውጥ ነው ተብሎ ከ pre-season ኡ የታዘብነው ነገር ነው። ትልቁ ነገር fitness ኡ በተለይ በጣም አስፈላጊ ነው ለዩናይትድ። Now አድማጮች፣ በዚህ በዛሬው የሌሊቱ ጨዋታ ላይ ብሪያን ምቡሞ የመጀመሪያውን የዩናይትድ ጨዋታ ያደርጋል ተብሎ ይጠበቃል። ኩኛም ቢሆን አሁን ተመልሷል። ስለዚህ ተጫዋቹ ከደረሰበት ይሄ የድካም ስሜት ነው የተባለው አገግሞ የዛሬውን ጨዋታ እንደሚያደርግ ይጠበቃል። ሩበን አሞሪም ስለ ብሪያን ምቡሞ እንደዚህ ሲሉ የተናገሩት ተጫዋቹ ከኤቨርተን ጋር ይጫወታል በእርግጠኝነት ብለዋል። ስለዚህ እኔም በጣም ተደስቻለሁ ነው ያሉት በእኛ team ውስጥ ተጫዋቹ በመኖሩ እና ተጫዋቹ ምን ሊሰጥ እንደሚችል በ team ውስጥ ለማየት ጓጉቻለሁ ብለዋል። ዩናይትድም ደጋፊዎች እንደምንጓጓ እርግጥ ነው። ይሄ ሰዓት የዛሬው አመቺ ይመስለኛል፣ 6 ሰዓት ስለሆነ የሚደረገው በኢትዮጵያ ሰዓት አቆጣጠር። ስለዚህ ከ10 ሰዓቱ እና ከ8 ሰዓቱ የተሻለ ነው። የማየት እድል አለን ማለት ነው ሁላችንም ቤተሰቦቻችን። ሌላው አሞሪም የተናገሩት አንድሬ ኦናናን በተመለከተ ነው እና ኦናና ይሻሻላል ሲሉ አሞሪም ተናግረዋል። ብዙ የዩናይትድ ደጋፊዎች ይሄ አስተያየታቸው እንደማይመቻችሁ እርግጠኛ ነኝ። ምክንያቱም ኦናና እንዲለቅ የምትፈልጉ፣ ኦናና ካልወጣ ዩናይትድ ሰላም የለውም እና team ኡ ሁሉ ምንም ቢሰራ፣ ምንም ቢጥር፣ ምንም ቢለፋ እሱ ከተሳሳተ ዩናይትድ ወሳኝ የሆኑ ነጥቦችን ሊያጣ ይችላል ብላችሁ ስትናገሩ ነበር። ግን ሩበን አሞሪም ከዚህ በፊት እንዳልኩት ሳይደግፉት አይቀሩም እና ከአሞሪም ጋር ያለው relation ይሄ ግብ ጠባቂ በጣም ጥሩ ነው የሚመስለው እና ስህተቱ ሁሉ የታያቸው አይመስለኝም አሞሪም። አሁንም ይሄን አስተያየታቸውን መስጠታቸውን ቀጥለዋል። ይሻሻላል፣ የትኛውም የቡድናችን ተጫዋች አሁን እንደተሻሻለው ሁሉ ነው ያሉት እና team ውስጥ መሻሻሎች እንዳለ አምነው ከ team ኡ ጋር አብሮ ራሱ አንድሬ ኦናና ይሻሻላል ብለው የሰጡት አስተያየት ያስገረመ ሆኗል ማለት ነው። በእርግጥ እኔ በአንድ ነገር አምናለሁ አድማጮቼ፣ ከአስተያየታቸው ወስጄ እንዲሁ ሀሳቤን ስገልጽ ኦናና ምናልባት team ኡ የሚሰራው ስህተት እየቀነሰ ሲመጣ እሱም በራስ መተማመኑ እየዳበረ እየጨመረ ሊመጣ የሚችልበት እድል አለ። ግን አንዳንድ ስህተቶቹ ከ team መውረድ፣ ከ team አቋም መውረድ ጋር የሚያያዙ አይደሉም። ያ ነው አሁን የሚያስፈራኝ። አንዳንድ የሚሰራቸው ስህተቶች ምንም ከ team ኡ ስህተት ጋር የሚያያዝ አይደለም። በራሱ በግሉ ጸዳ ብሎ የሚሰራው የግሉ ስህተት ነው። ያ ስህተት ደግሞ ከ personality ከ mentality ው ጋር የተያያዘ ነው እንጂ ከ team ኡ ጥሩ አለመጫወት ጋር የተያያዘ አይደለም። ጥሩ በተጫወትንባቸው ጨዋታዎች በሙሉ ስህተት ሲሰራ ተመልክተናል። የሊዮኑን away ጨዋታ በኤሮፓ ሊጉ ላይ እንዲሁ ማስታወስ እችላለሁ እና አሰልጣኙ ይህን አስተያየት መስጠታቸው ምናልባት ዩናይትድ በዚህ ክረምት የዝውውር መስኮት ላይ ቁጥር አንድ ግብ ጠባቂ የማስፈረም እድሉ በጣም ጠባብ ሊሆን እንደሚችል የጠቆመ ይመስለኛል። ቤተሰቦች፣ ከዚህ በፊት የወጡትን በጣም ከሚታመኑ የዜና ምንጮች መረጃ አጣቅሼ ዩናይትድ ግብ ጠባቂ ምናልባት የማስፈረም እድሉ ሊጠብ ይችላል፣ በኦናና ልንቀጥል እንችላለን ብዬ ምክንያቴን ስነግራችሁ ነበር። አንደኛ ምክንያት የኢሚ ማርቲኔዝ ዝውውር ሁኔታ ተቀዛቅዟል። አላቅም፣ ሊመለስ ይችላል። በየትኛውም ሰዓት ሊያንሰራሩ ዩናይትዶች በድጋሚ ሊጠይቁት ይችላሉ። Possibility ው ሊኖር ይችላል። የአስቶን ቪላን አቋም ነግሬያቸዋለሁ ቤተሰቦች፣ ከባድ ነው ይህን ተጫዋች ማምጣት። ደሞዙ 200 ሺህ ፓውንድ ነው በሳምንት። ሁሉም ነገር የዝውውሩ ፓኬጅ አጠቃላይ ሲደማመር የዩናይትድ ዝውውሩን በጣም አስቸጋሪ ነው የሚያደርገው ማለት ነው። ስለዚህ በክለብ ውስጥ ያለው ስሜት ምንድን ነው? ኦናና season ኡን ይጀምራል በዩናይትድ ቤት ቋሚ ግብ ጠባቂ ሆኖ የሚል እምነት ነው ያለው ማለት ነው። እያገገመ ነው። ለአርሰናሉ ጨዋታ በተለይ ሊደርስ ይችላል ቤተሰቦቻችን፣ ምክንያቱም ከሱ ውጭ ያለው ባይንደር ምንም ከኦናና የሚሻልበትን ብቃቱን አላሳየንም። ስለዚህ ኦናና በ season ኡን ከዩናይትድ ጋር የሚጀምርበት እንደውም በቀጣይ season በዩናይትድ ቤት የሚቆይበት እድል ሰፊ እንደሆነ ነው ሪፖርቶች እየጠቆሙ ነው ያሉት። ይሄ ማለት ዩናይትድ ግብ ጠባቂ ያስፈርም ማለት አይደለም። አሁን እያናገረው ያለው የሮያል አንትዋርፖ ግብ ጠባቂ ሌመንስ የተባለው እንዳለ ነው ቤተሰቦቻችን። ስለዚህ ድርድሩ ቀጥሏል። ከዚህም ግብ ጠባቂ ጋር እየተነጋገሩ ነው። የሚያወጡት ገንዘብ የተጋነን አይደለም። ጥሩ ተጠባባቂ ሊያደርጉት ይችላሉ ማለት ነው። የዶናሩማ ጉዳይ ክሪስ ዌለር የተባለው ጋዜጠኛ የዴይሊ ሜልም ሁሉ ሳይቀር ዶናሩማን ለማስፈረም ዩናይትዶች ስራ ጀምረዋል የሚል ሪፖርት ወጥቷል። ግን መጠንቀቅ ያስፈልጋል family ዎች፣ መጠንቀቅ። ከዚህ በፊት እንደነገርኳችሁ የዶናሩማ ዝውውር ጉዳይ ለእኔ አሳማኝ አይደለም። ልጁ ወደ ዩናይትድ ሊመጣ የሚችልበት ምክንያት አልታየኝም። የአንድ ዓመት ቀሪ ኮንትራት ካለው አንድ ተጫዋች እና ፒኤስጂ ኮንትራትህን አላድስልህም ካለው ዶናሩማ ብዙ ፈላጊ ያለው ግብ ጠባቂ ነው። መደሰት እኮ ነው ያለበት family ዎች፣ ተደስቶ በፒኤስጂ ቤት መቆየት ነው መቻል ያለበት ልጁ። ለምንድን ነው ፒኤስጂ ቤት መቆየት የሚያስፈልገው? ምክንያቱም በ free agent ነት ቀጣይ season ደግሞ ተጫዋቹ ራሱን በደንብ አድርጎ ይሸጣል። እንዴ፣ ራሱን ሸጦ ኪስ ውስጥ እኮ ብዙ ገንዘብ ማግኘት ይችላል ልጁ free agent ሆኖ ማለት ነው። ከፒኤስጂ ቤት የሚያስወጣው ምንም ነገር የለም። ምርጥ ብቃቱን በፒኤስጂ ቤት አሳይቶ በዚህ season ኮንትራቱን ሳይፈርም እዛው ቆይቶ እነሱ ደሞዝህን ቀንስ ነው የሚሉት፣ አዲስ ኮንትራት ለመፈረም ነው የተባለው ከደሞዝ ክፍያ structure ኣቸው አንጻር። እምቢ ካሉት ተጫዋቹ ማድረግ ያለበት ኮንትራቱን መጨረስ ነው። አሁን ወደ ዩናይትድ ቢመጣ ደሞዙን ቀንሶ ነው ወደ ዩናይትድ የሚመጣው ወይንስ ደሞዙን ጨምሮ? ቤተሰቦቻችን እስቲ ዝም ብላችሁ logical ሆናችሁ አስቡት። ወደ ዩናይትድ የሚመጣ ከሆነ ደሞዝ እንዲጨመርለት ልጁ መፈለጉ አይቀርም። Plus ደግሞ ዩናይትድ የዝውውር ክፍያን በፒኤስጂ ይጠየቃል። አያችሁ። ስለዚህ ልጁ እዚህ ጋር የሚያገኘው ጥቅም እኔ ብዙ አይታየኝም። Free agent ሆኖ ቢለቅ ነው ከፒኤስጂ በቀጣይ ክረምት ላይ ይበልጥ ተጠቃሚ ሊሆን የሚችለው። ሪፖርቶቹ እንደሚሉት ከሆነ ምናልባት ዶናሩማን በቅድመ ስምምነት ዩናይትዶች ጨርሰው በቀጣይ ክረምት ለማስፈረም ከሆነ ያንን እቀበለዋለሁ። ያ ይበልጥ አሳማኝ ይሆንልኛል family ዎች እንጂ ከዛ ውጪ በእርግጥ ቴሌግራፍ ጋዜጣ አውርቶታል ይሄን ነገር፣ ዩናይትዶች ጋር contact እንዳለ ከዶናሩማ ጋር። አሁን አያወሩም እያልኩ አይደለም። ንግግሩ ይኖራል። ከወኪሉ ጋር ከተጫዋቹ ጋር ሊያወሩ ይችላሉ ዩናይትዶች። ምክንያቱም ዶናሩማ በጣም ጥሩ ጠባቂ ነው፣ ግብ ጠባቂ ነው ቤተሰቦቻችን፣ እና ዩናይትዶች ባያናግሩት ነው የሚገርመኝ። ግን ለአሁን በዚህ ክረምት ላይ ይሆናል የሚል ግምት የለኝም። ግን ምንም ነገር በእግር ኳስ በዝውውር ሊከሰት ይችላል። እኔ ይሄ የግል ሀሳቤ ነው፣ opinion ነው ቤተሰቦቻችን። ፋብሪዚዮ ሮማኖም ግን አረጋግጧል። እኔ ባለኝ መረጃ መሰረት እስካሁን ድረስ ዩናይትድ እና ዶናሩማ ንግግር እያደረጉ እንደሆነ ወይ ዩናይትድ እና ፒኤስጂ በዶናሩማ ዝውውር ጉዳይ ተነጋግረዋል የሚል እስከ አሁን ድረስ ለእኔ የደረሰኝ መረጃ የለም ሲል ፋብሪዚዮ ሮማኖ መናገሩን እዚህ ጋር ማስታወስ ያስፈልጋል። እንቀጥል ቤተሰቦች። የሩበን አሞሪምን አንድ አስተያየት በማንሳት ደግሞ እንዲሁ ላውራችሁ እና ትላንት ከተጠየቁት ጥያቄ መካከል ምንድን ነው የዝውውር ጉዳዮችን በተመለከተ አዳዲስ ፈራሚዎች ዩናይትድ ሊያመጣ ይችላሉ ተብለው አሞሪም ሲጠየቁ እንደዚህ ሲሉ መልሰዋል። እና ይሄ በጣም ጠንካራ ቃል ነው። አዳዲስ ፈራሚዎችን ወደ ዩናይትድ ይመጣሉ፣ ይፈርማሉ ብሎ እንደዚሁ ጥያቄውን ማንሳት እና ምላሽ መስጠትም በጣም ከባድ ነው የሚሆነው እና ይሄ በጣም strong የሆነ word ነው ያነሳችሁት ብለው አሞሪም ከመለሱ በኋላ ግን ምንድን ነው የተናገረው? ሁል ጊዜም ቢሆን ግን team ኡን ለማሻሻል ጥረት እናደርጋለን ብለዋል። ያው የሼስኮን ጉዳይ አለ ታውቃላችሁ። በኋላም ዜና አለኝ አወራችኋለሁ። Team ኡን ለማሻሻል ምንጊዜም ቢሆን ጥረት እናደርጋለን። አንዳንድ characteristics አሉን በ team ኣችን ውስጥ፣ አዳዲስ character ያላቸው ተጫዋቾችንም መጨመር እንፈልጋለን። ዩናይትድ የጎደለውን የሌለውን ነገር በ team ኡ ውስጥ ለማከል ለመጨመር ጥረት እናደርጋለን እና ለመጀመር አሉ እና በድጋሚ ለመናገር team ኡን በአዲስ መልክ ለመስራት እና season ኡን በአዲስ መልክ ለመጀመር እና አዳዲስ ተጫዋቾችን ለማስፈረም ሁሉም ነገር ግን የሚወሰነው በዝውውር market ኡ ላይ ነው ሲሉ ነው ሩበን አሞሪም አስተያየት የሰጡት ማለት ነው። እና በ market ኡ ላይ ይወሰናል፣ በምንሸጣቸው ተጫዋቾች ይወሰናል። ምን እንደሚፈጠር እስቲ አብረን እናያለን። በጣም ደስተኛ ነኝ ሲሉ ግን እዚህ ጋር እችን ቃል ደግመዋታል ማለት ነው። እና "We will see" ካሉ በኋላ "but I am really happy" ብለው ነው የተናገሩት። የሁለቱ ተጫዋቾች መፈረም በጣም ያስደሰታቸው ነው ይመስለኝ አሞሪም። እና ትንሽ አሁን ከዚህ አስተያየታቸውም ባለፈውም እንዲሁ ሀሳብ ሰጥቼበታለሁ። አሞሪም እንደው በኩኛና በብሪያን ምቡሞ ዝውውር ብቻ ዩናይትድ ችግር almost ሁሉም ተቀረፈ ብለው ነው የሚያስቡት የሚል ጥያቄ እንዳነሳ ያደርገኛል። "We will see, but I am really happy" ሲሉ መናገራቸው ብቻ ክለቡ ይደግፋቸዋል። Of course ክለቡ ስለሚደግፋቸው እዚህ ጋር እኔ ይሄን ሀሳብ በመግለጹ፣ ስሜቱን በመግለጹ አሞሪም እኔ ምንም አይከፋኝም። ምክንያቱም የግሌዘሮች ቢሆኑ እንዲህ ተብለው ከሆነ ግሌዘሮች በቃ ደስተኛ ነኝ በ team ኡ ብለዋቸው ቢሆን ኖሮ ያኔ ለቀው በቃ ከዝውውር ከ market ኡ ራሳቸውን ያገሉ ነበር። አሁን ኢኒዮሶች ግን በአሞሪም አስተያየት ብቻ ከ market ኡ የሚወጡ አይደሉም እና team ኡን ለማጠናከር አላማ ይዘው እቅድ ይዘው በደንብ እየሰሩ ያሉ በመሆናቸው ይገፉበታል፣ የቻሉትን ይሞክራሉ። ለዛ እርግጠኛ ነኝ። ግን አሞሪም በእነኚህ ሁለት ተጫዋቾች ፊርማ ብቻ ደስተኛ ነኝ ብለው መናገራቸው ዩናይትድ በእርግጥ በኦፕታ ትንበያ መሰረት አንድ ቤተሰብም እንዲሁ አስተያየት ሰጥተ ነበር። መንጌ ይሄንን comment አሁን ሊያስቅህ ይችላል ብለሃል። አንድ ቤተሰብ ሊያስቅህ ይችላል፣ ግን በቀጣይ season ዩናይትድ የፕሪሚየር ሊግ ሻምፒዮን ይሆናል ብለኸኛል። እንደ ደጋፊ ምኞት of course በጣም ጥሩ ነው። ምኞት በጣም ጥሩ ነው። ይሄ እንደ ደጋፊ ከዋንጫ ውጭ ምንም ልንጠብቅ አንችልም። ግን አሁን ደግሞ ተጨባጭ ያለውን ዩናይትድ ቤት ያለውን ነገር ስንገመግም ስናይ የዩናይትድ የቡድን ስብስብ በለውጥ በእያንዳንዱ ቦታ ያለው ጥልቀት በተለይ አምና ካሳለፍነው ችግሮች አንጻር እና አዳዲስ ተጫዋቾችን አስፈርመው ደግሞ ሌሎች ተቃራኒ ቡድኖች የተጠናከሩበት መንገድ አርሰናል በለው፣ ሊቨርፑል በለው፣ ቼልሲም በለው ቢያስፈርማቸው ተጫዋቾች ስፍር ቁጥር የላቸውም። ቤተሰቦቻችን ማንቸስተር ሲቲም በለው ከባለፈው ጥር ወር ጀምሮ እና የነኚህን ቡድኖች ስብስብ squad ስናይ ዩናይትድ የፕሪሚየር ሊጉን ዋንጫ ያነሳል ብለን ይሄ bet የምናደርግበት አይደለም። እርግጠኝነት ይሄን እኔ 10 ብርም ቢሆን ቁማር ላይ የምናውልበት አይደለም። ቤተሰቦቻችን አሁን እዚህ ጋር ቁማር እያበረታታው ምናምን ሳይሆን ግን ያለውን fact ሳወራ ነው። ዩናይትድ የፕሪሚየር ሊግ ሻምፒዮን አለ ብላችሁ እንደው በጣም ገንዘብ ካልተረፋችሁ በስተቀር አሁን ስለ fact ነው የምናወራው። ይሄ ደጋፊውን ስሜት ተውት ቤተሰቦቻችን። አንዳንዴ ከራስ ከውስጥን የራስ የውስጥ ፍቅርን ከማዳመጥ በላይ ደግሞ እውነታን መመርመር ያስፈልጋል። እንደ ደጋፊ አሁን አንተ እንዳልከው ዩናይትድ ሻምፒዮን ቢሆን የሁላችንም ደስታ ነው። አሁንም እድል ግን እንዳለው መካድ አልችልም። እድል አለው ምለው በዚህ squad ግን አይደለም። ሌሎች ቦታዎች ላይ ብዙ መጠናከር ያለባቸው ቦታዎች ስላሉ ነው። እና ወደ አሞሪም ሀሳብ ልመጣ ነው። አሁን አሞሪም happy ነኝ በዚህ team ብለው ከተናገሩ ዩናይትድ በቃ የፕሪሚየር ሊጉ ሻምፒዮን ባይሆንም ችግር የለብኝም ብለው እያመኑ እንደሆነ ነው እያሰብኩ ያለሁት። እና ይሄ ወደ አውሮፓ መድረክ ለመመለስ ይሄ ቡድን ይበቃኛል አይነት ስሜት ነው ያለው አስተያየታቸው። እኔ ያልወደድኩት ያንን ነው። አሁን ቤተሰቦቻችን ዩናይትድ በአማካይ ክፍል ላይ ክፍተት አለበት፣ ግብ ጠባቂ ቦታ ላይ ክፍተት አለበት። ጫና ማሳደር ነበረበት አሞሪም። በቃ አማካይ አምጡልኝ፣ አንድ በጣም ምርጥ አማካይ ኤደርሰን በሉት ብቻ የሆነ አማካይ፣ በጣም ጥሩ አማካይ ይዘ አምጡልኝ፣ አስፈርሙልኝ ብለው ከ9 ቁጥር ውጭ ማለት ነው። እንዲሁም ግብ ጠባቂ በቃ ኢሚ ማርቲኔዝን እንደፈለጋችሁ አድርጋችሁ አምጡልኝ ብለው በቃ መሰገጥ እኮ ነው ባለቤቶቹ ላይ ግግም ማለት ነው። ይሄ happy happy ጨዋታ አይሰራም፣ መሆን የለበትም። እንደዚህ አይነት ጨዋታ መጫወት የለባቸው። Of course አውቃለሁ ጋዜጠኞች ናቸው ያሉት። ምክንያቱም ትንሽ ቃል ከተናገሩ አሞሪም ስለ ኢኒዮስ ወይም ስለ ክለቡ ባለቤቶች ወይም ስለ አለቆቻቸው ይሄ ነገር ላያስደስታቸው ይችላል፣ ከላይ ያሉ አመራሮችን ማለት ነው። ግን እንዲህ ፈገግ እያሉ በጣም happy ነኝ ብሎ መናገር በእጅ አዙር ደግሞ ወጋ ማድረግ ያስፈልጋል። ቤተሰቦቻችን ወጋ ግድ ነው። ወጋ አድርጋችሁ ይሄ ሞሪንሆ እኮ ለዚህ ለዚህ ቢሆኑ በጣም በድፍረት የሚናገሩ አሰልጣኞች ሩበን አሞሪም ዲፕሎማሲያቸው፣ ልስላሴያቸው በዚህ መልኩ መገለጽ የለበትም። ግን እንደ አስተያየት እና በቃ በሚፈልጉት ሁለት ተጫዋቾች እንደመጣላቸው ሰው ደስተኛ ሆነው በማየታቸው እኔ ደስ ብሎኛል። ግን በቂ አይደለም እና አሁን ቅድም አንተ አንድ ቤተሰብ የ comment እንደሰጠኸው ዩናይትድ እንግሊዝ ፕሪሚየር ሊግ ሻምፒዮን ይሆናል ብለን እንደ ደጋፊ ብንመኝም ግን አሁን top five ውስጥ የመጨረስ እድል ሊኖረው እንደሚችል በእነኚህ ሁለት ተጫዋቾች ሁላችንም እናምናለን። እድል አለን። Top five፣ top four ም እያልኩ አይደለም ቤተሰቦቻችን፣ top five እድል አለን። ተጨማሪ ዝውውሮችን እንዲሁ ከፈጸምን፣ አንዳንድ ተጫዋቾችን ምናስፈርም ከሆነ፣ በተለይ አማካይ፣ በጣም ጥሩ አማካይ ሴስኮን እንዲሁ የምናገኝ ከሆነ፣ ከእንደገና ደግሞ ግብ ጠባቂው ቦታ ላይ እንደዚሁ እንደ ኢሚ ማርቲኔዝን በቃ እንደምንም ብለን አሁን በተለያዩ መንገዶች ሊሆን ይችላል። እኔ አላቅም። ዩናይትድ ገና ተጫዋቾቹን እኮ አልሸጥም እና አንቶኒ እኮ አልወጡም ቤተሰቦቻችን፣ እና እድል አለን። ዩናይትድ በደንብ አሁንም team ኡን የማጠናከር እድል አለን። ይህን አንቶኒ ነገር የዝውውር መስኮቱ እስኪዘጋ እየተጠበቀ እንደሆነ ታውቃላችሁ ሁላችሁ ቤተሰቦች። የጋርናቾ ጉዳይም እንደዚሁ ተመሳሳይ ነው family ዎች፣ እና ከአንቶኒና ጋርናቾ ብቻ ዩናይትድ ትልልቅ ገንዘቦችን ይጠብቃል። ጋርናቾ ወደ ቼልሲ ይሄዳል ተብሎ እየተነገረ ነው ያለው። ራሱ ጋርናቾ ሁሉ ሳይቀር ፋብሪዚዮ ሮማኖ ያወጣውን መረጃ ማለት ነው ከጃቪ ሲሞንስ ጋር ቼልሲዎች ሊያመጡት ከዩናይትድ ጋር እንዲሁ ንግግር ጀምረዋል እና አብረው ያመጧቸዋል ሁለቱንም ተጫዋቾች ብሎ።
ፋብሪዚዮ ሮማኖ post ያደረገውን ራሱ ጋርናቾ like አድርጎታል። በቃ እየጠበቀ ነው። በጣም ጓጉተዋል ማለት ነው። የሆነ ነገር አለ፣ የግል ንግግር ስምምነት አለ ማለት ነው ከጀርባ ቼልሲና ጋርናቾ መካከል። አሁን ዩናይትድ ጋር ቀርበው ለማስፈረም እንደሚነጋገሩ ጋርናቾ ያምናል ማለት ነው ቤተሰቦች። ከዛ ውጭ ደግሞ እነኚህ ክለቦችን ያላስደስተኝ አየር መጠበቃቸው ነው። በቃ ዩናይትድ እነኚህ bomb squad ብሎ ወይ ደግሞ እኛ ዜና ሰራላችሁ የበሰበሰው ቲማቲም ብዬ የነገርኳችሁ squad የማይፈለጉ እንደሆነ ስላወቁ አያችሁ፣ ቼልሲም mood ያዘብን፣ ሪያል ቤቲስም mood ያዘብን። አንቶኒ ላይ ተጫዋቹ ከሳውዲ በጣም ትልቅ ገንዘብ ብር ቀርቦለት ግን እዛ ምን እንዳየ አላውቅም። I think ከዓለም ዋንጫው ጋር የተያዘ ነው ልጁ። ምክንያቱም በሳውዲ ሊግ ሄዶ ቢጫወት አንቸሎቲን ሳያማክር አይቀርም። ምክንያቱም ሳውዲ ሊግ ከተጫወተ ልጁ የዓለም ዋንጫ ተስፋው ከብራዚል ብሔራዊ ቡድን ጋር ያከትማል። በፍጹም በሳውዲ ሊግ እየተጫወተ ከብራዚል ብሔራዊ ቡድን ጋር ሊያካትቱት አይችሉም። ከ fitness ከምንም ነገር በሉት sharp ከመሆን አንጻር ከባድ ነው። ብራዚል ብዙ squad ስላላት ፉክክሩ ከፍተኛ ስለሆነ አንቶኒ የመታየት እድሉ በጣም ጠባብ ነው። እዛው ሪያል ቤቲስ ቢቆይ ግን ልጁ squad ኡን መቀላቀል ስለሚችል ያን ያሰበ ይመስለኛል። እና እሱ የሳውዲን ጥያቄ ውድቅ አድርጎ አሁንም ሪያል ቤቲስ ካልሄድኩ ብሎ አቋሙን በዚህ አጽንቶ ቀጥሏል ማለት ነው። አያችሁ፣ ሪያል ቤቲሶችም እኛ ላይ mood በዚህ በአንቶኒ ምክንያት mood ያዙብን ማለት ነው። ባለፈው ብዙ ብዬ ተናግሬያለሁ። በሪያል ቤቲሱ sporting director ንግግር እንዲሁ ተበሳጭቼ እኔ ስልካቸውን ሁሉ block ማድረግ ነው። በቃ አይሂድ አንቶኒ ምን አይልቅቅ። ዩናይትድ ያለነሱ መሸጥ ራሱ ተጫዋች ማምጣት ይችላል ተብሎ ተነግሯል። ከዚህ በፊት ዜና ሰምታችኋል። እና የትኛውም ተጫዋች ሳይሸጥ ዩናይትድ ዝውውሮችን የመፈጸም አቅም አለው ተብሎ ማለት ነው። አሁን የምነግራችሁ መረጃ ያን ይጠቁማችኋል። ስለዚህ እነኚህ ክለቦች በተለይ የጋርናቾ ጉዳይ እንኳን መሸጡ ግድ ነው። የአንቶኒ ጉዳይ ግን እኔ በቃ የሆነ እዛው ይቆይ። የሳንቾም ጉዳይ ቢሆን ተመሳሳይ አልሄድም ካሉ ሳንቾም አሁን ደሞዙን ሊቀንስ እና በግማሽ ወደ ዶርትመንድ ሊሄድ ነው ተብሏል። ግን ወሬ ነው አድማጮቻችን። እስቲ ቀንሶ ይሂድ። ከቀነሰ እኮ በጣም ቀላል ነው። የሚወስዱት እኮ የሚፈልጉት ብዙ ክለቦች እኮ አሉ። ጁቬንትስ የተቀዛቀዘው ለምንድን እንዴ? ደሞዜን እኮ 5 ሳንቲ አልቀነስም እኮ ብሏቸው ነው። እነኚህ ተጫዋቾች በጣም እንትን ናቸው። በቃ የራሳቸውን ጥቅም ነው የሚያስከብሩት እንጂ ስለ career ኣቸው የሚጨነቁ አይደለም። እኔ ብሆን አበሰብሳቸው አድማጮች። በቃ ከ under 21 ቡድን ጋር ልምምድ ይሰራሉ አንድ አመቱን በቃ ዩናይትድ ይክሰር፣ I don't care። በቃ በዚህ ባህሪያቸው ምክንያት የዩናይትድ ቁርጠኛ የሆነ ውሳኔ ያስፈልጋል። በቃ በርካሽ ነገር አትለቁም ብሎ ዩናይትድ በግልጽ ማሳወቅ አለበት። አይጨማለቁም ነበር እንደዚህ። ሪያል ቤቲስ ነው ብቻ መሄድ የምፈልገው። እዛ የሳውዲው ክለብ እኮ 40 ሚሊዮን ዩሮ አቅርቧል ለዩናይትድ። እንዴ 40 ሚሊዮን እኮ ለዩናይትድ ቀላል ገንዘብ አልነበርም። ጋርናቾም እንደዚሁ ቼልሲዎች የማይፈለግ እንደሆነ ስላወቁ የዝውውር መስኮቱ ሲዘጋ ይበልጥ ዩናይትድ ከ market ኡ ላይ ዋጋውን ይቀንሳል ብለው በጣም የስድብ ያህል 30 ሚሊዮን ፓውንድ ለዩናይትድ አቀረቡ ተባለ ለጋርናቾ። Imagine ቤተሰቦች፣ 30 ሚሊዮን ፓውንድ ቤተሰቦቻችን፣ ለጋርናቾ 30 ሚሊዮን ፓውንድ፣ ለኒኮላ ጃክሰን እኮ 80 ሚሊዮን ፓውንድ እየጠየቁ ነው። ለጋርናቾ 30 ያቀረቡ advantage ኡን ያዙብን። በማን ምክንያት? በተጫዋቾቻችን በጣም ይሄ ግልፍተኛ የሆነ ባህሪ እና ፍላጎቶች ምክንያት ማለት ነው። በዛ ምክንያት ነው አሁንም ዩናይትድ አንዳንድ ዝውውሮችን ቶሎ በጊዜ እንዳይፈጽም የተቸገረው እንጂ አሞሪም ደስተኛ ነኝ በ team ኡ ምናምን ብለው እንደሚናገሩት አይደለም። አሁን ቅድምም አሞሪም ጠቅሰውታል፣ የሚሸጥ ከሆነ አሉ። ስለዚህ ሽያጭ የሚኖር ከሆነ፣ እነኚህ ተጫዋቾች የሚወጡ ከሆነ ዩናይትድ አሁንም እነኛን ቦታዎች የመሸፈን ሰፊ እድል አለው። በተለይ አማካኝና ግብ ጠባቂ ቦታ ላይ ተጫዋች የማምጣት በጣም በጣም ሰፊ እድል አለው። ይሄን ካደረገ ደግሞ እኔ ከአምስተኛም በላይ ወደ አውሮፓ ሻምፒዮንስ ሊግ ዩናይትድ ሊመለስ ይችላል፣ እድሉ አለው ብዬ እኔ እገምታለሁ። በኋላ ላይ ቀስ እያለን የዝውውር መስኮትን እያየን ደግሞ ዩናይትድ እንዴት አድርጎ season ኡን ይጀምረዋል የሚለውንም አይተን ከዛ ጎላችንን የቱ ጋር ሆነን እንጨርሳለን የሚለውን እንዲሁ መገምገምና መወያየት ማውራት የምንችልበት ጉዳይ ነው የሚሆነው። ቤተሰቦች፣ ከዚህ ዜና እንደዚሁ አልውጣና ጠቀስ አድርጌው ልለፍ ብዬ ነው። እዚች ጋር የትላንት ዜና ናቸው። ከባርሴሎና አንዳንድ ተጫዋቾችን በተመለከተ ዜና ወጥቶ አየሁ። የአማካይ ስፍራ የዝውውር መረጃ ነው። እናም ጥንቃቄም እንድታደርጉ ለማስጠንቀቅ ነው። Serious የሆነ ወሬ አይደለም። ዩናይትድ አማካይ እንደሚፈልግ ታውቃላችሁ። እና ባርሴሎና አሁን የማስመዝገብ ችግር ስላለበት even ራሽፎርድን ለካ አላስመዘገቡም፣ ገና ላይ ናቸው። ብቻ አይመለከተንም እኛ፣ ተጫዋቹ ወጥቷል። አሁን ዩናይትድን የሚመለከት ነገር አይመስለኝም። ይሄን risk ወስዶ መሰለኝ ተጫዋቹ የሄደው፣ እንደዚህም ተብሏል።
እና አንዳንድ ተጫዋቾችን ለማስመዝገብ ሲሉ ማርክ ካሳዶ እና ሌላ አንድ ተጫዋች ደግሞ አላቸው፣ የፈርሚ ሎፔዝ የተባለ ማለት ነው። ሁለቱን ተጫዋቾች ሊሸጡ ይችላሉ። ምክንያቱም እንደ ዲያሮ አስገለጻ ከሆነ ካሳዶን የሚሸጡት ባርሴሎናዎች ማርከስ ራሽፎርድን ለማስመዝገብ ሲሉ ነው። ዩናይትድ ደግሞ በግሉ ልክ ዘሰን ጋዜጣም ዘግቦታል። ግን የስፔን፣ ይቅርታ አድማጮች፣ የስፔን የመረጃ ምንጭን ጠቅሶ ነው የዘገበው ዘሰን ጋዜጣ። ይህን ተጫዋች ዩናይትድ ለማስፈረም 60 ሚሊዮን ፓውንድ፣ 61 ሚሊዮን ፓውንድ የዝውውር ገንዘብ ሊያቀርቡ ነው ብሎ ተናገረ ማለት ነው። እና የሁለቱ ተጫዋቾች ስም ከማንቸስተር ዩናይትድ ጋር ተያይዟል። አማካይ ላይ ዩናይትድ ተጫዋች እንደሚፈልግ ያው ታውቃላችሁ እና ከብዙ አማካዮች ጋር ስሙ እየተነሳ ነው። እኔ የስፔን ጋዜጦችን መረጃ አላምንም። በመጀመሪያ ደረጃ ማምናቸው በጣም ጥቂት ጋዜጦችን ነው። ከስፔን ወይ ማርካ ወይ ደግሞ ኤኤስ አይነት ጋዜጦችን ነው እኔ ላምን የምችለው። እና እንደዚህ አይነት ዘገባዎች ስለ ፊቻጄስ ከዚህ በፊት ስነግራችሁ ነበር ምን ያህል ውሸት እንደሚያወሩ፣ ዩናይትድ ብቻ ያው ተደማጭ ተሰሚ ስለሆነ በሚል። እና እነኚህ መረጃዎች ፍጹም የሚታመኑ አይደሉም፣ rumor ናቸው። በ rumor ደረጃ ያዟቸው። ከባርሴሎና ጋር ብዙ ጊዜ ዩናይትድ ስሙ እየያዘ የሚፈጽመው ዝውውር ግን almost የለም። በፍራንክ ዲዮንግ ታስታውሳላችሁ፣ ተሰቃይተናል እኮ፣ ፈረመ ብሎ ነፍሳችን ውጪ ነፍሳችን ግቢ እያለን ይመጣል ብለን ስንጠብቅ እዛው የቀረበት ሁኔታ ነው ያለው እና በጣም አስቸጋሪ ነው። ዩናይትድ ከባርሴሎና ተጫዋች ያስፈርማል ተብሎ ተወርቶ ሆኖ አይቼ አላውቅም። አይሆንም እያልኩ አይደለም፣ ግን ይሄ forget አድርጉት። በጣም ማህበራዊ ሚዲያውን ያጥለቀለቀ እየተወራ ያለ ነገር እንደሆነ ስላየው ነው። ሌላው አማካይ ክፍል ላይ ደግሞ መጥፎ ዜና የማርካ ጋዜጣ ዘገባ ስለሆነ ይሄን ብናምን ይሻላል ትንሽ። ቫሌንሺያዎች ተቃርበዋል። አማካያቸው ዣቪ ጉዌራን አዲስ ኮንትራት ሊያስፈርሙት ከስምምነት ላይ ሊደርሱ እጅግ ተቃርበዋል ብሏል። እና ይሄ የአማካይ ስፍራ ተጫዋች በዩናይትድ እንዲሁም በኤሲ ሚላን እንደሚፈለግ ከዚህ በፊት ሰምታችኋል። አንዳንድ ሪፖርቶች ደግሞ ወደ ዩናይትድ ሁሉ ተቃርቧል እያሉ ሲነግሩን ነበር። ያኔ ተጠንቀቁ፣ አንመን፣ ቆይ ትንሽ እንመልከት ያልኳችሁ ነገር ነው። አሁን ልጁ እዛው ከቫሌንሲያ ጋር ኮንትራቱን ለማርዘም እንደተቃረበ ማርካ ገልጾልናል። ስለዚህ የጉዌራ ዩናይትድ ዝውውር ጉዳይም አሁን almost በቃ የሚሆን አይመስልም። አያችሁ፣ agent ኦች አንዳንዴ ነው በጣም ያልተቃረበን ነገር ቆይ እንረጋጋ፣ እኛ ትላልቆቹ የምናምናቸው የዝውውር የዜና ምንጮች ይንገሩን ብዬ የምላችሁ ለዚህ ነው። ቤተሰቦቻችን፣ agent ኦች አውቀው ወሬውን ያጣድፉታል ወይ ራሳቸው አውቀው መረጃ ይሰጣሉ ለጋዜጦች ማለት ነው ሆን ብለው። ዩናይትድ ወይ ደውሎ እኮ information ጠይቆ ሊሆን ይችላል። እስቲ inquire ማድረግ ማለት ነው። ታውቃላችሁ፣ inquire ማለት ከዚህ በፊት ብዙ ጊዜ አውርቼዋለሁ። Information መረጃ መጠየቅ ነው። ወኪልን ስለ ኮንትራቱ፣ ስለ ዝውውር ገንዘቡ እስቲ እንዴት ነው ጉዳዩ፣ እስቲ የሆነ ነገር በሉን አይነት ነገር ብላችሁ የሚሰጣችሁ information inquiry ይባላል። ያን ስላደረገ ወኪሉ ደውሎ ዩናይትድ እኮ እንዲህ እንዲፈለግን ብሎ ሲያስወራ ዩናይትድ ነገር ወሬው ምን ይሆናል? ይቀጣጠላል። ጋዜጦች ይቀባበሉታል። ይኸው እንደምትመለከቱት ነው። ትንሽ ነው የዩናይትድ ወሬ የሚያስፈልገው፣ ትንሽዬ ወሬ ከሌሎች ሀገሮች ራሱ ከትልልቅ ሚዲያዎች ብቻ ሳይሆን ከሌሎች ትንንሽ ሀገራት ራሱ ዜና የሆነ ሰው አወጣ ሲባል እሷ ጫፏ ተይዛ በጣም ትራገባለች። በጣም ነው የምትራገበው። ስለዚህ ቫሌንሲያዎች በቃ ሊለቅብን ነው ብለው የሚያደርጉት የነበረውን ድርድር እና የኮንትራት ንግግር ወደ ተጫዋቹ demand ያዘንብላሉ። ዩናይትድ ሊወስድብን ነው ብለው ስጋት ስለሚኖራቸው ማለት ነው። ወኪሎች በጣም ብልጥ ናቸው። ይችን ጨዋታችን ስራ ይሰሯታል። ደላላ ናቸው። ደላላ ያው ነው እንግዲህ ስራው ማምታታት ነው አይደል እንዴ? እና እንደዚህ በዚህ መልኩ ንግግሩን አፋጥኖ ይኸው ልጁን የቫሌንሲያ አዲስ ኮንትራት አሁን ሊፈርም ተቃረበ። ዩናይትድ ፍላጎቱ ሊኖር ይችላል፣ የለም እያልኳቸው አይደለም። ግን ያው የዩናይትድ ስም መነሳቱ ብቻ እዛ ጋር market ኡን ዋጋውን ከፍ ያደርጋል። ስለዚህ ልጁ እዛ የመቅረት እድል ያለው ይመስለኛል። ምክንያቱም ማርካ የሚታመን የስፔን ጋዜጣ ነው በሚል ያዙት። እነኝን መረጃዎች ላድረሳችሁ ብዬ ነው ቤተሰቦች። ወደ ተጠባቂው የቤንጃሚን ሼሽኮ ዝውውር ወሬ እንለፍ እና ቤተሰቦች፣ አሁን የምነግራችሁ መረጃ እውነታ እውነታውን እውነታ እውነታውን ማለት ምን ማለት ነው? ከዚህ በፊት እንዳልኳችሁ እኔ የኔ ቻናል ላይ መታችሁ ስትሰሙኝ የዩናይትድ ቻናል ቢሆንም እና የዩናይትድ ደጋፊ ሁላችንም ብንሆንም ግን እውነታውን ወይም fact ኡን ማስቀመጥ ያስፈልጋል። ዝም ብሎ ይሄ ለ clickbait እንትን እንድትሉ ለእናንተ ተስፋ መስጠት ምናምን አያስፈልግም። እኔ አላምንበትም በዚህ ነገር ማለት ነው። ስለዚህ fact ኡን ያለውን እውነት ለእናንተ ቁጭ ቁጭ አድርጎ መናገር እናንተንም ካልባሌ ወሬዎች ያጸዳችኋል እና ከተለያዩ ማህበራዊ ድረገጾች የሚወጡ መረጃዎችን በደንብ ገምግማችሁ እናንተ በ confidence እውነታውን ይዛችሁ እንድታነቧቸው፣ ignore ማድረግ ካለባችሁም ignore እንድታደርጉ፣ አጥብቃችሁ መያዝ ያለባችሁም እውነተኛ መረጃ ከሆነ በዛው አጽንታችሁ እንድትሰሙት የሚያደርግ መረጃ ነው የምነግራችሁ። እዚህ ጋር እኔ ምንም የምዋሸው የምደብቃችሁ ነገር የለም ቤተሰቦቻችን። ስለዚህ አሁን ስለ ሴስኮ fact ኡን እናወራለን። ያን fact ከማውራቴ በፊት ግን የፋብሪሶ ሮማኖ አሁን ይሄን ዜና record እያረኩ ባለሁበት ሰዓት፣ ይሄን ዜና አሁን የምሰራላችሁ record እያረኩ ያለሁት በኢትዮጵያ 5 ሰዓት ከ10 ላይ ነው። Family ዎች፣ የምነግራችሁ ነገር ምንድን ነው? አሁን እዚህ ጋር ማስጠነቀቃችሁ ይህን ዜና እኔ 5 ሰዓት ከ10 ጀምሮ አሁን በቃ ከመረጃ ልክ ከ5 ሰዓት ላይ አካባቢ ወጥቻለሁ። በቃ ስለዚህ ተጫዋች ያሉ update ኦችን አይቼ ማለት ነው። እና ምንም ነገር ሊፈጠር ይችላል አሁን ይሄን record እያረኩላችሁ ባለሁበት ሰዓት፣ ምክንያቱም የሼስኮ ውሳኔ ይጠበቃል። ታውቃላችሁ፣ ዛሬ በተለይ በጣም ነው የሚጠበቀው። ዛሬ ወሳኝ ነው ተብሎ እንደተነገረ ከዚህ በፊት መረጃ እንዳደረስኳችሁ እሁድ በጣም ወሳኝ ቀን እንደሆነ ወኪሉ አሁን ጀርመን ገብቶ ጀርመን ሌፕዚሽ ነው የሚገኘው ፋብሪዚዮ ሮማኖ እንዳለው ከሆነ። ስለዚህ አሁን እያወራሁ እኔ ባለበት ሰዓት ምንም ነገር ሊፈጠር ይችላል። እችን ነገር አስምሯት፣ እችን ነገር አስምሩልኝ ለማለት ነው ቤተሰቦች ያያችሁ እና በየትኛውም ሰዓት breaking የሆነ ነገር ሊወጣ ስለሚችል ይሄንን መጀመሪያ ላስጠንቅቃችሁ የዜናው ባህሪ ስለሆነና እኔም record ያደረግኩት 5 ሰዓት ላይ ስለሆነ አሁን ወደ መረጃው እንግባ። ፋብሪዚዮ ሮማኖ በቅርብ የለጠፈው መረጃ ነው ማድረሳችሁ። የቅርቡ በጣም የ latest ኡ ብዙ ነገር ተብሏል። ያው ትላንት ማታ ዜና ስላልሰራሁላችሁ ነው። አሁን ግን እናየዋለን። ምንድን ነው ያለው ፋብሪሲዮ ቃል በቃል? ኒውካስሎች official የሆነ bid ለአርቢ ሌፕዚሽ ልከዋል አለ ፋብሪሲዮ። ትላንት ሰምታችኋል ብዙ ነገር 75 ሲደመር 5 ልከው ውድቅ እንዳደረጉባቸው በቂ አይደለም ብለዋቸዋል። በጣም የሚያስገርም ነው። 80 ሚሊዮን ዩሮ ማለት ነው። Add-ons ነው አምስቷ። ይሄንን እንኳን ለመቀበል ፈቃደኛ አይደሉም ሌፕዚሾች ተብሎ ያቀረቡት bid ውድቅ ተደርጓል ተብሎ ተወርቷል። እና ፋብሪሲዮ ምን አለ? አርቢ ሌፕዚሾች reject እንዳደረጉት ተወራ፣ ነገር ግን አሁንም ቢሆን ድርድሮች እንደቀጠሉ ናቸው ብሎ ፋብሪሲዮ ተናገረ። አያችሁ፣ ከኒውካስል ጋር አሁንም ቢሆን ንግግሮች እንደቀጠሉ ናቸው፣ ግን ያቀረቡት bid ውድቅ ተደርጓል፣ ተቀባይነት አላገኘም። ኒውካስል የትኛውንም ገንዘብ ለመክፈል አሁንም ፈቃደኛ ነው ሲል ፋብሪዚዮ ሮማኖ ደግሞ ጨምሮ አከለ። Newcastle is prepared to pay whatever it takes. You see እስከ 90ም ሊሄዱ ይችላሉ ማለት ነው። አሁን 80 ቀረበላቸው፣ ውድቅ አደረጉት። እስከ የመጨመርም እድላቸው በጣም ሰፊ ነው ኒውካስል ዩናይትዶች። ምን አለ ከዛ? There is ብዙ ወሬዎች አሉ። የኒውካስል bid ተቀባይነት አግኝቷል። የኒውካስል ይሄ ከስሎቬኒያ የወጣውን መረጃ በተለይ መሰረት አድርጎ ነው ፋብሪሲዮ የኒውካስል bid reject ተደርጓል፣ ተቀባይነትም አግኝቷል የሚሉ የተለያዩ ወሬዎች አሉ አለ። አሁን ሁሉም ነገር የሚወሰነው ግን አለ በተጫዋቹ ነው እና እሱ የሚናገረው ነገር ይጠበቃል። በክለቦቹም በአርቢ ሌፕዚሽም የእሱ ፍላጎት ምን እንደሆነ ሌፕዚሽም ይጠብቃል፣ ኒውካስሎችም ይጠብቃሉ፣ ዩናይትዶችም ይጠብቃሉ። ይሄ የእሱ ምላሽ ደግሞ አሁን የምናወራለት ምላሹ መቼ ነው የሚሆነው የሚለው ዛሬ ወይ ነገ፣ በቃ ከዛሬ ጀምሮ በተለይ ከዚህ ሰዓት ጀምሮ በየትኛውም ሰዓት ይሄን ዜና እየሰራው ብያቸዋለሁ፣ breaking ሆኖ ሊወጣ ይችላል ማለት ነው። ምንም ነገር ልንሰማ እንችላለን። ከዛ ምን አለ ፋብሪሲዮ? ወደ የትኛው ክለብ መሄድ እንዳለበት ተጫዋቹ ውሳኔውን ያሳውቃል። ከዛ በኋላ የእሱ አቅጣጫ የዝውውሩ ነገር ግልጽና የሆነ clear ነው የሚሆነው። በቃ ምንም የሚወሳሰብ ነገር የለው። ምክንያቱም ዩናይትድ ካለ ዩናይትድ ከዛ ይጀምራል ነገሩን ለመጨረስ፣ ኒውካስል ካለ ደግሞ ኒውካስሎች ገፍተው ይጨርሱታል። ከዛ አለቀ። ዩናይትድ ራሱን ያገላል። ዩናይትድን ከመረጠ ኒውካስሎች ራሳቸውን ያገላሉ። አቅጣጫ ወዴት እንደሆነ ይታወቃል ማለት ነው። ስለዚህ በዚህ ሰዓት ኒውካስል ዩናይትዶች አለ ፋብሪሲዮ bid አቀረቡ፣ እሱን ለማስፈረም የዝውውር ጥያቄ ያቀረቡ አላቀረቡ ምንም difference የለውም፣ ዋጋ የለውም ነው እሱ የሚለው ፋብሪዚዮ ሮማኖ። ዋጋ የለውም። ምክንያቱም ተጫዋቹ እዚህ ጋር በጣም ቁልፉና ወሳኝ ነገር ነው እና ኒውካስል bid በማቅረቡ ብቻ ትላንት የደነገጣችሁ ብዙ ደጋፊዎች እንዳላችሁ አውቃለሁ። ልክ ነው ፋብሪሲዮ ይህን የተናገረው ንግግር በጣም ትክክል ነው። የብዙ ደጋፊዎችን ልብ አውቋል። ምክንያቱም አንድ ቡድን የሆነ ተጫዋች ለማስፈረም ያውም 80 ሚሊዮን ዩሮ ገንዘብ አቀረበ ሲባል በቃ ተጫዋቹ እንደፈረመ ለኒውካስል ተደርጎ ይወሰዳል። ግን ይሄ ስህተት ነው ነው የሚለው ፋብሪሲዮ። ይሄ ስህተት ነው። ምክንያቱም ኒውካስል ለዚህ ተጫዋች የዝውውር ሂሳብ ቢያቀርብም እስካሁን ድረስ የተጫዋቹ ውሳኔ ምን እንደሆነ ግን ኒውካስሎች ራሱ አላወቁም። ስለዚህ ለውጥ አያመጣም። የተጫዋቹ መዳረሻ ዩናይትድ ነው ኒውካስል ነው ለሚለው ምንም ለውጥ የሚያመጣ ነገር አይደለም። ምክንያቱም ኒውካስሎች ሁሌም ቢሆን አለ እሱ ሁሌም ቢሆን ለሱ የሚከፈለውን ዋጋ ለመክፈል ሁሌም ቢሆን ዝግጁ ናቸው። ከዛ በኋላ ነው ሴስኮ የራሱን ምርጫ የሚያሳውቀው። ያን ደግሞ በጉጉት እየጠበቁት ነው የሚገኙት። ሌላው ዩናይትድም ደግሞ ዝግጁ ነው አለ። ስለ ኒውካስል እንዲህ ካወራ በኋላ ዩናይትድም ደግሞ ይፋዊ የሆነ ሂሳብ ለማቅረብ ለተጫዋቹ ዝግጁ ናቸው። Official የሆነ bid ከዛ ከአርቢ ሌፕዚሽ ጋር ደግሞ negotiation ውስጥ ለመግባት ዝግጁ ናቸው። ነገር ግን አለ፣ አሁን አስምሩልኝ፣ ነገር ግን ሴስኮ እነሱን መቀላቀል እንደሚፈልግ ሲያረጋግጡ የመጨረሻ ውሳኔ ነው አይደል የተባለው። አድማጮቻችን ይሁላችሁ ልብ በሉ። ሴስኮ ዩናይትድን መግባትና መጫወት ይፈልግ ይሆናል፣ ግን final የሆነ word ኡ እስካሁን አልተሰማም። የመጨረሻ ቃሉ ይኸውላችሁ ምን መሰላችሁ? ፍላጎቱ እንዳለ ሆኖ ልጁ አሁን ይናገራል ተብሎ የሚጠበቀው ነገር ምንድን ነው? በቃ እኔ ኒውካስል የሚባል ክለብ አልሄድም። Let us for example ለምሳሌ ነው የምላችሁ። ወይ ደግሞ እኔ በቃ ማንቸስተር ዩናይትድ ፕሮጀክት ወይ የዩናይትድን የዝውውር ጥያቄ ልቀበለው አልችልም፣ ወደዛ ላመራ አልፈልግም፣ ወይንም በቃ ከዩናይትድ ይልቅ ኒውካስልን መርጫለሁ፣ ወይ ደግሞ የኒውካስል ፕሮጀክት አልጣመኝም፣ በዚህ ምክንያት ወደ ማንቸስተር ዩናይትድ መሄድ ነው የምፈልገው ብሎ ልጁ ቁርጥ ያለ ነገር ይናገራል። የውስጡ ፍላጎት እንዳለ ነው ብያቸዋለሁ። ብዙ factor ኦች አሉ። ተጫዋቹ ኒውካስልን ትቶ ዩናይትድን እንዲመርጥ የሚያደርጉ ብዙ factor ኦች ይኖራሉ። ዩናይትድን ትቶ ኒውካስልን እንዲመርጥ የሚያደርጉት ብዙ factor ኦች ይኖራሉ። የእሱ ፍላጎት ብቻ እዚህ ጋር ወሳኝ፣ የእሱ ፍላጎት የመጨረሻ ውሳኔው ቢጠበቅም ግን ደግሞ ብዙ ተጽዕኖ የሚያሳድሩበት ነገሮች አሉ። አሁን አላቅም አድማጮች፣ አሁን በእርግጠኝነት ልጁ ዩናይትድ ነው የሚገባው፣ ኒውካስል ነው የሚገባው ብዬ አሁን ማውራት ከብዶኛል። መጠንቀቅ አለብኝ። ለዛ ነው fact ኡ ነግራችኋለሁ ያልኳችሁ። ስለዚህ ሴስኮ የሚጠበቀው የመጨረሻዋ word ኡ ነች። ከዛ አንዱ ቡድን ራሱን በይፋ ነው የሚያገለው። Family ዎች፣ ጥረት የሚባል ነገር የለም። ጥረት ይሄ ገንዘብ ማሻሻል እና እንደዚህ ኮንትራት ማሻሻል ብሎ ነገር የለም። ዩናይትድ ኒውካስልን ከመረጠ ይወጣል። ዩናይትድን ከመረጠ ኒውካስል out of the race officially ማለት ነው። Officially ንግግርም ዝር አይሉም ወደዛ ዩናይትድም ኒውካስልም። ይሄ ነው። ለዛ ነው የዚህ ተጫዋች የመጨረሻ word ወሳኝ ነው እና ዛሬን እንጠብቅ፣ ነገ ሰሞኑን ብቻ እንጠብቅ። ወኪሉ አሁን ጀርመን ይገኛል ብሏል ፋብሪዚዮ ሮማኖ። ጀርመን የሄደው ለምንድን ነው? ተጫዋቹን ቀርቦ ለማናገር፣ ዝውውሩን ይበልጥ ለማቀላጠፍ፣ ሌፕዚሾችን ይበልጥ ለማናገር፣ እዛው ብቻ face to face ሆኖ ነገሮችን ለመጨረስ ነው ማለት ነው። አያችሁ። ስለዚህ የመጨረሻው stage ላይ ነው ያለው። እርግጠኛ ነኝ ያውቃል ወኪሉ ወዴት መሄድ እንደሚፈልግ ደንበኛው በደንብ አድርጎ ጠንቅቆ ያውቃል። ግን ደግሞ የዩናይትድን ሀሳብም ትላንት ወኪሉ ዩናይትድ እንዲያመራ ይፈልጋል ተጫዋቹ የሚል ሪፖርት ወጥቷል። ግን ከምናምናቸው ስላልሆነ እሱን የምንለፈው seriously የምናወራበት ጉዳይ መሆን የለበትም። ግን አለ ፋብሪዚዮ ሮማኖ፣ ግን ተጫዋቹ still እስካሁን ውሳኔ አላሳለፍም። የስሎቬኒያውን ሪፖርት ታውቃላችሁ። ትላንት እኔ በመረጃ እየጠቀስኩ እንዲህ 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 ብዬ ነግሬያችኋለሁ። ፋብሪዚዮ ሮማኖ ውሸት ነው ብሏል። እስካሁን ድረስ ልጁ ውሳኔ አላሳለፍም። ከስሎቬኒያ እንደዚህ ያለ ኒውካስልን መረጠ የሚል ዜና ቢወጣም ውሳኔው ግን ገና ነው፣ ገና ውሳኔውን አልሰጠም። እስካሁን እስከ ቅዳሜ ምሽት ባለኝ መረጃ መሰረት አለ ፋብሪዚዮ ሮማኖ በጣም ወሳኝ የሆነው የዝውውሩ stage ላይ ነው አሁን የምንገኘው አለ። ወሳኝ የሆነው የዝውውሩ stage ሁለት factor ኦች ለዚህ ዝውውር መሰረት ናቸው ብሏል። አንደኛ ወኪሉ አሁን በዚህ ሰዓት ሌፕዚሽ ይገኛል። አሁን ምን ሊያደርግ? ዝውውሩን ሊያጠናቅቅ፣ ተጫዋቹ ምርጫውን አሳውቆ ወደ የትኛው ክለብ መዛወር አለበት የሚለውን ወስነው ከሴስኮ ጋር አውርቶ፣ ሴስኮም ያለው እዛው ነው ታውቃላችሁ። ስለዚህ ያወራሉ ማለት ነው። ከ face to face ወኪሉ፣ ክለቡ እና ተጫዋቹ face to face ነው። አሁን በቃ የመጨረሻ stage ነው የተባለው እኮ ለዛ ነው። ወኪሉ ያመራው ወደ ጀርመን ለምንድን ነው? የሴስኮን ዝውውር ለመጨረስ። ሌላ ስራ ነበረው በነገራችሁ ላይ፣ ሌላ የዝውውር ሌላ ደንበኛውን ስራ መጨረስ ስላለበት እሱን ጨረሰ፣ አጠናቀቀና በቃ አሁን ሙሉ ትኩረቱን ማን ላይ ያደረገ? ሴስኮ ላይ ያደረገ ወኪሉ እና ወደ ጀርመን ሌፕዚሽ አመራ። ዛሬ የቁርጥ ቀን ነው ማለት ነው። ወሳኝ ነው። ቀጣዮቹ 24 48 ሰዓት Anytime ከዚህ በኋላ ወሳኝ ናቸው ለዚህ ተጫዋች ዝውውር። ዩናይትዶችም አለ ደግሞ ዩናይትዶች ትላንት ምሽት ደወሉ ለአርቢ ሌፕዚሽ በድጋሚ፣ ፋብሪዚዮ ሮማኖ ነው ያለው። ዩናይትዶች በድጋሚ ደውለው ለሌፕዚሾች እየተዘጋጀን ነው፣ እኛም እንመጣለን አለንበት። በቅርቡ ይፋዊ የሆነ የዝውውር ጥያቄ ለተጫዋቹ ሂሳብ እንልክላችኋለን። በይፋ የዝውውር ጥያቄ እናቀርባለን። ሴስኮን በተመለከተ ጠብቁን። መጀመሪያ ግን የተጫዋቹን ፍላጎት ምን እናርግ እንወቅ ሲሉ ለሌፕዚሾች ነገሯቸው አለ ፋብሪዚዮ ሮማኖ። ትላንት ማታ እኮ ነው፣ በቅርብ ባለፉት ጥቂት ሰዓታት ማለት ነው እንግዲህ ከትላንት ማታ ከቅዳሜ ማታ ጀምሮ in the last few hours ብሎ ነው የገለጸው ፋብሪዚዮ ሮማኖ። ስለዚህ ማንቸስተር ዩናይትዶች ይፋዊ የሆነ የዝውውር ጥያቄ የሚያቀርቡት ቤንጃሚን ሴስኮ ዩናይትድን ሲመርጥና ያን በይፋ ሲያሳውቃቸው ብቻ ነው። ይሄ ነው fact ኡ። ከዛ መጨረሻ ላይ ምን አለ ፋብሪዚዮ ሲጠቀልለው፣ ተጫዋቹ አልወሰንም እስካሁን ድረስ። ስለዚህ ኒውካስልም 50 ዩናይትድም 50-50 እድል አላቸው ብሎ ደመደመ ንግግሩን ማለት ነው። በቃ የኔም መደምደሚያ ይሄ ነው የፋብሪሲዮ ሮማኖ። ካላስ አድማጮች፣ ከዚህ ውጭ የምነግራችሁ ነገር የለኝ። ከዚህ ውጭ የምሰጣችሁ እንደዚህ ተስፋ ልጁ ወደ ዩናይትድ ይመጣል፣ የተወራው ነገር እንዲህ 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 ነው፣ ዩናይትድ ይበልጥ አሁን ይህን ተጫዋች ያገኛል ብዬ አሁን ልላችሁ አልፈልግም። ቤተሰቦች፣ እኔ ምላሴ እንዲዳለጥ አልፈልግም፣ ውሸታም እንድባል አልፈልግም። የምነግራችሁ አሁን fact ምንድን ነው የገባኝ ነገር ምን እንደሆነ ታውቃላችሁ ቤተሰቦች? ማንቸስተር ዩናይትዶች still የተጫዋቹ ምርጫ ማን እንደሆነ still እነሱም አያውቁም፣ አልተነገራቸውም። የሰማነውን ነገር እስካሁን ድረስ ተውት፣ እርሱት። አሁን fact ኡን ላስቀምጥላችሁ፣ ያለውን እውነት ሳስቀምጥ ተጫዋቹ እስካሁን ድረስ በውስጥ አላቅም፣ በውስጥ ምናምን ምናምን ብዙ ነገሮች ሊኖሩ ይችላሉ። እስካሁን ድረስ እኔ በቃ ኒውካስልን ትቼ ወደ ማንቸስተር ዩናይትድ ነው የምመጣው፣ ምርጫዬ ማንቸስተር ዩናይትድ ነው ብሎ ለዩናይትድ አላሳውቅም። ለክለቦቹ ነው የምላችሁ። በይፋ እኛም ሚዲያውም ሁሉም የሚያውቅበት ቀን አሁን ደርሷል ተብሏል። ግን በይፋ ዩናይትዶች አሁን ይሄን የተጫዋቹን ይሁኝታ በይፋ አላገኙም። ኒውካስሎች አግኝተዋል አላገኙም አላቅም። ስለዚህ ዩናይትድ ቤት ያለው አቋም ምንድን ነው? ተጫዋቹ ወደ እኛ እንደሚመጣ እርግጠኛ ሆኖ ይንገረንና አሁን ለሌፕዚሽ እያሉ ያሉትን ነው ነገራችሁ። ከዛ በኋላ ወደ እናንተ እንመጣለን፣ ይፋዊ የሆነ ጥያቄ እናቀርብላችኋለን። የልጁን የመጨረሻ ውሳኔ ሳናቅ ግን official የሆነ bid አናቀርብም አይነት ነው። ይኸው ትላንት የደወሉት ደጋግሞ ነው አይደል የደወሉላቸው። ከዚህ በፊትም ነግሯቸዋል፣ በይፋ ጥያቄ እናቀርባለን ብለው። ለምንድን ነው ይሄን የሚያደርጉት ዩናይትዶች? ምክንያቱም ኒውካስል ብቻ ነው የሚፈልገው ብለው ሙሉ ከኒውካስል ጋር ድርድር አድርገው እንዳይስማሙ ዩናይትዶች አያችሁ፣ ኒውካስሎች እንዳይቀርቧቸው። ስለዚህ ሌፕዚሾች ምንድን ነው የሚያደርጉት? ኒውካስል ያቀረበላቸው ጥያቄ አለ። አሁንም አሻሽለው ደግሞ ይመጣሉ ተብሎ ይጠበቃል። እና ለኒውካስል ጋር officially ከመስማማታቸው በፊት ዩናይትድን ደግሞ ደውለው ያማክራሉ ሌፕዚሾች። ይኸው ኒውካስል እንደዚህ አቅርበዋል፣ እናንተስ እንዴት ናችሁ? እንዲህ ነዋ በቃ የዝውውር አካሄዱ እንደዚህ ነው የሚሆነው። ስለዚህ የገባኝ ነገር አሁን በጣም ቁልፍ ወሳኝ ወደ ዩናይትድም ይሄዳል ከማለታችን ኒውካስልም ይህን ዝውውር መነተፈ ከማለታችን በፊት የልጁ ውሳኔ ይታወቅ። ያኔ በቃ ሁሉም ነገር ያበቃል። ካላስ ይሄ ነው ያለው fact፣ ያለው ሁኔታ ይሄ ነው ቤተሰቦች። ከዚህ ውጭ ምንም ነገር ብትባሉ አትስሙ። ምንም ነገር ሊፈጠርም ይችላል። 50-50 ነው። የትኛውም ወገን surprise ይኖራል። ዩናይትድ ብቻ ብሎ surprise ሊያደርገን ይችላል። በቃ ኒውካስል ብሎ ደግሞ ዩናይትድ ቻው ሊወጣ ይችላል። እመኑ፣ ይሄን ተቀበሉ family ዎች። ስለዚህ 50-50 አድርጋችሁ የዚህን ተጫዋች ዝውውር ሁኔታ ተመልከቱት እና ብዙ ሰሞኑን የተወራውን ነገር እኛም ወደ እናንተ ያደረስነውን ነገር ሁሉንም ነገር እርሱትና በቃ ያለው fact ይሄ ነው፣ fact ኡ ይሄ ነው። በቃ ካላሳለቅ የሁለቱንም ደግሞ ስካይ ስፖርት ትላንት ምን አለመሰላችሁ የሁለቱንም ፕሮጀክት ወዶታል። ዞሮ ዞሮ ከፋብሪሲዮ ሮማኖ ጋር እናጣጥመው 50-50 ነው አይደል ፋብሪሲዮ ያለን። ስለዚህ ልጁ አሁን ይሄ ስካይ ስፖርት ዘገባ ስካይ ኬስ ነው ይሄን መረጃ ይዞ የወጣው። He is open to both projects አለ። He is open to both projects። ሁለቱም ፕሮጀክታቸውን አብራርተዋል አይደል? ተጫዋቹ ይበልጥ አንዱን መረጠ አይደለም ያለው ስካይ ስፖርት፣ የሁለቱንም ፕሮጀክት ወደደ አለ። እሺ በደሞዝስ? ደሞዙን አናቅም። ዩናይትድ ምን ያህል አቀርብለት፣ ኒውካስል ምን ያህል አቀርብለት አናቅም። ኮንትራቱን አናቅም። ወኪሉና ተጫዋቹ እና ክለቡ ብቻ ነው የሚያውቀው ዩናይትድ የደሞዙንም የኮንትራቱን ርዝመት ሁኔታ ማለት ነው። ሁለቱም ፕሮጀክት ከወደደ እንደ ስካይ ስፖርት ዘገባ ከሆነ ቀጣዩ ውሳኔው የሚሆነው የጥቅማ ጥቅሙ ጉዳይ የገንዘብና የኮንትራት ጉዳይ ይሆናል ማለት ነው። ወይም ደግሞ ከገንዘብና ከምኞት፣ ልጁ ስለ ዩናይትድ ከዚህ በፊት አውርቷል፣ ብዙ ነገር ታውቃላችሁ። ሴስኮ ዩናይትድ አንድ ቀን መጥቼ መጫወት አይቀርም አይነት ስሜት አለው ልጁ። ዝግጁ ስሆን፣ በትልቅ መድረክ ለመጫወት ready ስሆን መምጣት አይቀርም አይነት አስተያየት ሰጥቶ ነበር። እና ልጁ አሁን እዚህ ጋር ገንዘብን ይመርጣል ወይንስ ደግሞ ህልሙን ይከተላል? That is main point። ቀጣይ ውሳኔው፣ በጣም ቁልፉ የሆነው ውሳኔው፣ ዩናይትድ ትልቅ ቡድን ነው። ኒውካስል reject እየተደረገ ያለ ቡድን ነው። እንደ ዩናይትድ ትልቅ አይደለም። ተጫዋቹ ለወደፊት ዝናው፣ ለወደፊት ገንዘብ ማግኘት ከፈለገ፣ ዘላቂ ገንዘብ እና ለዩናይትድ መጫወት ያለውን ክብር የሚረዳ ከሆነ he's going to choose ማንቸስተር ዩናይትድ። ገንዘብ የሚመርጥ ከሆነ ልጁ እና ለወኪሉ የሚሰጡ ቦነሶችን፣ ሌላ ሌላ ጥቅማ ጥቅም ጉዳዮችን የሚመርጥ ከሆነ ግን he's going to choose ኒውካስል። ገንዘብ መርጦ ዩናይትድን ሳይመርጥ ቀርቶ ወደ ኒውካስል ካመራ ቻው፣ መልካም እድል ይግጠመው። ቤንጃሚን ሼሽኮ ይሳካለት፣ ገንዘብን መርጧል ፕሮጀክቱን፣ ምክንያቱም የሁለቱንም ወዷል ተብለናል። ስለዚህ ወደ ኒውካስል መሄድ ከሆነ በኮንትራቱ፣ በደሞዙ፣ በጥቅማጥቅም፣ በተለያዩ ነገሮች ነው ሊሄድ የሚችለው ልጁ። ስለዚህ በቃ መርሳት ነው። ዩናይትድን ከመረጠ ደግሞ ልጁ በቃ ህልሙን ተከትሏል ማለት ነው። ልቡን አዳምጧል። ስለዚህ welcome፣ በደንብ እጃችን ሰፋ አድርገን እንጠብቀዋል እና ምንም ስጋት አይግባችሁ። 50-50 ያዙት። Breaking ምንም ነገር ሊፈጠር ስለሚችል፣ ኒውካስልም ሊሆን ስለሚችል፣ ዩናይትድም ሊሆን ስለሚችል take it easy ቤተሰቦቻችን፣ በቃ 50-50 አድርጋችሁ ልባችሁን የዚህን ተጫዋች ዝውውር መጠበቅ ብቻ ነው የሚሻለው። ያለውም fact ያለውም እውነታ ያ ነው። እዚህ ጋር ግን ቤተሰቦች ደግሞ አሁን እችን ልጨምር እና የእናንተን ሀሳብ እያየው ነው። Comment ላይ ባወራችሁ የእናንተን ሀሳቦች እያነሳው እንደዚህ የማውራት ሀሳብ አለኝ፣ ግን የዜናውን part ስለሚሻማብን በሚል ነው። ግን እናወራበታለን። እያየኋቸው ነው ሀሳባችሁን፣ comment ኣችሁን ማለት ነው ቤተሰቦች። ግን የሆይለንድን ጉዳይ እዚህ ጋር አንስተን እናውራ፣ ከሴስኮ ዜና ካነሳን አይቀር ማለት ነው። እና ዩናይትድ ምናልባት የሴስኮን ዝውውር ለማሸነፍ እንደ አንድ መሳሪያ ሊጠቀምበት ከሚችለው ተጫዋች አንዱ ሆይላንድ ነው። ይሄን ሰማችሁ በተደጋጋሚ ተነግሮ፣ ግን እኔ stress ሰጥቼ በደንብ በትኩረት አላወራሁበትም። ዋናው የሴስኮ ነገር ላይ ትኩረት አድርጌ ስለነበር ነው። እና ራስመስ ሆይላንድ ቁልፉን ይዟል። በተለይ ከማ ጋር ለምናደርገው ንግግር ከሌፕዚሽ ጋር፣ ሌፕዚሾች በጣም ይወዱታል ልጁን ይመስለኛል። ልጁን እንደው አይሆን እንጂ፣ አይሆንብን እንጂ ለኒውካስል ለመሸጥ የሚስማሙ ከሆነና ከኒውካስል ጥሩ ገንዘብ የሚያገኙ ከሆነ ሆይላንድን ሁሉ የሚጠይቁን ይመስለኛል። ሆይላንድን ምትኩ አድርጎ ለማስፈረም ማለት ነው። ዩናይትድን ከመረጠ ልጁ ደግሞ ያው እንደውም ጥሩ እድል ይሆንላቸዋል። ጠየቁም ተብሏል። ፋብሪሲዮ ነው ይሄን እየነገረን፣ በሽያጭ ወይም በውሰት ከሁለት አንዱ ብቻ፣ ልጁን በጣም ስለወደዱት ስለሚፈልጉት እኔም በግሌ በጣም ይሳካለታል ብዬ አስባለሁ። በነገራችሁ ላይ በጣም ጥሩ እድል እንዲገጥመው ነው የምመኘው። እኔ ሆይላንድ ከዩናይትድ ቢለቅ በጣም በፍቅር የምወደው ልጅ ነው። ልጁ ያለው ጥረት ማለት ነው። አሁንም ያለውን ambition፣ ቁርጠኝነት፣ commitment እኔ በጣም ነው የማደንቀው። ልጁ ጎበዝ ነው፣ ጀግና ልጅ ነው። ሳይኮ ይሄ የተመታ ልጅ አይደለም። በጣም ይሄ stress ያለበት ልጅ አይደለም። በጫና ውስጥ ያለ የሚጫወት ልጅ አይደለም። በቃ በጣም ፈታ ብሎ የሚጥር ልጅ፣ ግን ከጉጉቱ የተነሳ እኔ በተደጋጋሚ ነው የምናገረው። ምናልባት ከባህሪ የተነሳ አንዳንድ ተጫዋቾች ላይ የሆነ መጥፎ ነገር ሳይ፣ በተለይ ዩናይትድን በተመለከተ በዩናይትድ ጥቅም ሲመጡ እንትን ልል ይችላሉ። የሆነ እዛ ተጫዋች ላይ ያለኝ አቋም በጣም እንትን ሊል ይችላል። ደግሞ እንደዚህ ትንሽ ፍቅር የሚያሳዩ ከሆነ ለ team ኡ እና ለሚጥሩ ተጫዋች ያለኝ ነገር ደግሞ በጣም positive ነው። Energetic ነኝ፣ positive ነኝ አሁን ለሆይላንድ ማለት ነው። ምክንያቴን አሁን ደጋግሜ ስላልኩኝ እናንተም አላችሁ ታውቁታላችሁ። አንዳንድ ቤተሰቦቼ ሆይላንድ ቢቆይ ብላችሁ ሁሉ ስትከራከሩ comment ላይ አይቻለሁ። አንዱ ይሸጥ ይሄድልን ምናምን ሲል፣ አንዱ ደግሞ ገብቶ ምን ሆነ ነው፣ bench ሆኖ ይቀመጥ እንጂ ብዙ ጨዋታ አለብን፣ ለምን ይለቃል አይነት ነገር ማለት ነው። እኔም ያለኝ ስሜት ያ ነው። ሴስኮ ቢመጣ ዩናይትድ ቤት ውስጥ ወይ አጥቂ ይመጣል ብለን እናስባለን። ማንም አጥቂ ይምጣ ብቻ፣ ዋትኪንስም ይምጣ፣ እኔ ሆይላንድ ቢታገል ለቦታው ብዬ እንደውም ይበልጥ ልጁ ቁጭ ብሎ ጨዋታዎችን እየተመለከተ ይሄ ተቀይሮ ሲገባ ትንሽ ጫናው stress ኡ ቀንሶለት effective ሊሆን ይችላል በዩናይትድ የአጥቂ መስመር ላይ ማለት ነው። እና ዩናይትድ ሆይላንድን እኔ ባይለቀው ደስተኛ ነኝ፣ የመግዛት አቅም ካለው። ግን ምን ተባለ መሰላችሁ? አያችሁ፣ ምን ተባለ መሰላችሁ? አሁን ዩናይትድ አጥቂ የሚያስፈርም ከሆነ ሆይላንድ ምንም አያደርግለትም። ሆይላንድ ቢለቅ የዩናይትድ ሰዎች ደስተኛ ናቸው፣ አጥቂ የሚያመጡ ከሆነ ነው ያልኳችሁ። ልብ በሉ። ግን ደግሞ አጥቂን እንደሚመጣ እርግጠኛ ሆናችሁ 100% ማውራት አትችሉ። ተጫዋቹን ባይፈልጉትም ዩናይትዶች እና እንዲለቅ ቢፈልጉም አጥቂ ከመጣ በኋላ ግን አንተ ቦታ ስለሌለህ በእኛ team ውስጥ ስለማንፈልግ በቀጣይ season ቡድኑን መልቀቅ ሌላ ክለብ መፈለግ ትችላለህ ብላችሁ የምትነግሩት ልጅ አይደለም። ሆይሉንድ እንደዚህ አይነት ልጅ አይደለም። እንደው ከቤታችሁ የሆነ ከ family member አንዱ ከባህሪው አንጻር ልጁ ካለው ነገር ወቅታዊ ነገር አንጻር ተነስታችሁ የሆነን ሰው እኮ የሆነ ውሳኔ ቁርጥ አድርጋችሁ ትነግሩታላችሁ። አይ በቃ ልቀቅ፣ እኛ እነኛ አምስቱን team ኦች ለምንድን ነው እንደዛ ያገለልናቸው? ስለማይሆኑ እኮ ነው። እንደውም ዩናይትድ ቤት ያለው የ team spirit ጉዳይ፣ አሁን ያለው ቦንድ፣ አሁን ያለው አንድነት፣ አሰልጣኙን መስማት፣ መከባበር፣ መሳሳቅ፣ መደማመጥ፣ መተሳሰብ እነኚህ ተጫዋቾች ከ team ኡ ስለተገለሉ ነው ተብሎ እኮ እንደ አንድ ምክንያት ተነሳ። ይሄ ጉዳትም አመጣ ዩናይትድ ላይ፣ ከእንደገና ጥቅምም አመጣ። ጥቅሙ የ team ኡ spirit አሁን አንድ ሆነ። በቃ የሚረብሽ ነገር የለም። አያችሁ፣ ጋርናቾም ተቀነሰች። እቺ ፊን ፊን ስትል የነበረችው ጋርናቾ ገና አሁን superstar ነኝ ታይቻለሁ ብሎ ራሱን ከማንቸስተር ዩናይትድ በላይ አድርጎ ለማስቀመጥ የፈለገ ልጅ talent ኡ እንዳለ ሆኖ፣ እነ አንቶኒ የግል ባህሪ ችግር፣ እነ እንትናም እንደዚሁ ተመሳሳይ ጋር፣ እነ ሳንቾ፣ እነ ራሽፈርድ፣ እነኚህ ተጫዋቾች ሲቀነሱ የ team ኡ spirit አንድ ሆነ፣ energy ያቸው አንድ ሆነ ማለት ነው። አያችሁ፣ energy ያቸው ሁሉም positive ተመሳሳይ ሆነ፣ ተመሳሳይ የሆነ wave ላይ ነው ያሉ። እነኛ በተቃራኒ wave የሚሄዱ ተጫዋቾች ይይዟቸው ነበር። አሁን ያ ነገር ጠፋ ማለት ነው። ይሄ ጥሩ ጎኑ ነው። ደግሞ መገለላቸው ለ team ኡ እንዲያራክሱ፣ ክለቦች እነኝህን ተጫዋቾች ሲገዙ እንዲያራክሱ ሆነ። ግን እኔ አሁን ሳመዛዝነው፣ ይሄን ወቅሼ ነበር። አሁን ግን ሳመዛዝነው የ team ኡ spirit፣ የ team ኡ የማሸነፍ ፍላጎትና አንድነትን በዚህ መልኩ የሚጨምር ከሆነ እኔ ዩናይትድ እዛ ጋር እነኛ ተጫዋቾች ተሽጦ ከሚያገኘው ገንዘብ ይበልጥብኛል። የ team spirit ለቀጣይ season ለዩናይትድ በጣም ወሳኝ ነው። ስለዚህ አሁን መገለላቸው ትክክል ነው ብዬ እንዳምን ሆኛለሁ። ይሄ የግል አቋም ቤተሰቦቼ። ይሄን ያነሳሁት ለምን መሰላችሁ? በሆይለንድ ምክንያት ነው ይሄን ያነሳሁት። ሆይሉንድ ዩናይትድ ቤት ቢቆይ በጣም ደስተኛ የሆነ ልጅ፣ bench ብታደርጉት ምንም የማይመስለው ልጅ፣ በትጋት የሚሰራ፣ ራሱን በተሰጠው ደቂቃ ሁሉ ገብቶ ራሱን ለማሳየት የሚጥር ልጅ ነው እንጂ ሩበን አሞሪም bench ያደረገኝ ብሎ አምና of course በጣም ብዙ እድል ሰጥቶታል። ይሄን አልክድም። እንደው ሩበን አሞሪም ራሱ በራሱ እኔ በአንዳንድ ተጫዋቾች ላይ የኔ አይነት ባህሪ ያለው ይመስለኛል። በቃ በጣም ከወደደ አንድን ተጫዋች እንዲህ በደንብ ደጋግሞ እድል የሚሰጥ አሰልጣኝ አድርጌ ነው የቆጠርኩት። ምክንያቱም bench እንዲያደርገው ስለምፈልግ ነበር አንዳንድ ጨዋታዎች ላይ አምና። ግን ለካ አሞሪም የሚያየው ምንድን ነው አሁን የተረዳሁት፣ day to day ልምምድ ሲሰሩ ተጫዋቾቹ ያያል ማለት ነው። አያችሁ፣ ሲያይ የልጁን ልፋት የልጁን ጥረት እየተመለከተ ነው ማለት ነው። በጣም ይጥራል ሆይሉንድ። ስለዚህ የሆነች ቦታ click ካደረገ ልጁ አንዴ ማስቆጠር ከጀመረ እና የሆነ መስመር ውስጥ ከገባ እኮ ልጁ የሚያቆመው እኮ የለም። በቃ መጨረሻ ላይ የሚወስናት ውሳኔ ነች እኮ የሆይሉንድ ከባድ። ከኳስ ውጭ ያለው movement እኮ ልጁ በጣም አስጨናቂ ነው። ተከላካዮችን በጣም ያስጨንቃል። አሁን physical ኡ ደግሞ በጣም ጠንክሯል። ልጁ ጂም በደንብ ሰርቷል፣ ያስታውቃል። Physical strength ኡን፣ muscle strength ኡን አምጥቶታል። እና አሞሪም day to day በጣም ተግቶ ለፍቶ እንደሚሰራ ስለሚያውቁ፣ እኛ ከምናየው የልምምድ session አሰልጣኙ ከሚያዩት፣ እኛ ከማናየው አሰልጣኙ ከሚያዩት ማለት ነው። በዛ ምክንያት ነው የወደዱት። እና ይሄን ልጅ እንዴት ነው እንዲህ በፍቅር ሁሌ ሊያሰልፉት የሚችሉት እያለን ስንወቅስ ነበር። ልጁ ደግሞ አሁን bench ቢያደርጉት ወጥቶ ማህበራዊ ሚዲያ ላይ እንዲህ የሚሰጣ ልጅ፣ አሰልጣኙን expose የሚያደርግ ልጅ አይደለም። ለዛ ሲባል የዩናይትድ አመራሮች መጠንቀቅ አለባቸው በሆይለንድ ጉዳይ። ልብ በሉ፣ አስምሩልኝ። እስካሁን ድረስ አለ ተጫዋቹ ሲያወራ፣ እኔ በዩናይትድ ቤት ደስተኛ ነኝ፣ መቆየት እፈልጋለሁ፣ ዩናይትድን አልለቅም አለ። እስከ መቼ ድረስ ነው ያለው? ግን ከክለቡ የሆነ አመራር ወይንም አሰልጣኙ በቃ አንተ አታስፈልገንም ለዩናይትድ፣ ስለዚህ ሌላ ክለብ መፈለግ ትችላለህ ተብሎ እንደ አምስቱ ተጫዋቾች እስካልተነገረው ድረስ አሉ። በጣም wise ነው በነገራችሁ ላይ፣ በጣም አይምሮን አደንኩ ሆይሉንድ። Of course እስካሁንም በዩናይትድ ቤት የቆየው አይምሮ ጠንካራ ስለሆነ ልጁ smart ነው ማለት ነው። አንፈልግህም ክለብ ፈልግ እስካላላችሁኝ ድረስ፣ አቋሙን አሁን እየገለጸ ያለው፣ እስካላሉኝ ድረስ እኔ ዩናይትድን መልቀቅ አልፈልግም አለ ልጁ። ብዙ ደሞዝ እኮ የሚያገኝ ልጅ አይደለም። ለደሞዝ ብሎ ነው የቆየው ዩናይትድ ቤት እንዳትሉ፣ ብዙ ደሞዝ የሚያገኝ ልጅ አይደለም። በቃ ከልጅነቱ ጀምሮ ዩናይትድን ማሊያ ለብሶ ዩናይትድን ሲደግፍ ያደገ ልጅ ነው። የገንዘብ ነገር አይደለም። እንደ ሌሎቹ ዩናይትድ አልለቅም ያሉት አሁን በገንዘብ ነው አንዳንዶቹ።
እሱ ግን ስኬታማ ለመሆን ካለው ጉጉት ነው። እና ዩናይትዶች በሆይለንድ ላይ መጠንቀቅ ያለባቸው ምንድን ነው? ልጁን መግፋት በጣም serious mistake ነው፣ አይሆንም። ያን ደግሞ አሁን አስበውታል፣ አውቀውታል ማለት ነው። እና ለሆይለንድ አንድ ነገር እንደሚፈለግ ነው፣ ልጁ በጣም እንደሚወዱት፣ ተግቶ እንደሚሰራ፣ አሞሪም በጣም በክለቡ እንደሚቀጥል ነው treat እያደረጉ ያሉት። በጣም ተመችቶኛል። ይሄ 100% ምርጥ አደረጉ። ትክክል ይገባዋል። ከዚህ በላይ ልጁ እንክብካቤ በዩናይትድ ቤት ይገባዋል። አጥቂ የሚያስፈርሙ ከሆነም አያስገድዱትም ልጁን። ምናልባት አጥቂ ካስፈረሙ እርግጠኛ ከሆኑ በኋላ ሆይለንድ እኮ በውሰትም ቢሆን እንዲህ ትንሽ ለቀቅ አድርግልን team ኡን ብለው ሊነግሩት ይችላሉ። ግን ያም በፍቅር መሆን አለበት። እኔ ሆይለንድን ዩናይትድ ሰዎች እንዲያስከፉት አልፈልግም እና ልጁ ያኔ ራሱ ታውቆት ቦታ እንደሌለ ወይ bench መሆኔ ስለማይቀር ብሎ ልውጣ የሚል ከሆነ መፍቀድ ነው እንዲወጣ እንጂ ወደ ሌፕዚሽ የቤንጃሚን ሼሽኮ የዝውውር አካል ሆነ ሂድ ብሎ ልጁ ሳይፈልግ ማስገደድ አያስፈልግም። ምክንያቱም እሱ አልፈልግም፣ ማስገደድ አያስፈልግም። ልጁ ዩናይትዶችም አያስገድዱትም። በቃ ልጁ አልቀበልም ካለ okay በቃ ሆይለንድ ጥሩ ከኛ ጋር ቆይ ስራ bench ም ይሆናላ። በቃ ዩናይትድ በገንዘብ ተደራድሮ ልጁን ማምጣት ከፍለው ያለምንም ተጫዋች ጭማሪ ሌፕዚሾች በጣም ቢፈልጉትም ግን bench ከመሆን ሄጄ የሆነ ቦታ ብጫወት ይሻለኛል ብሎ የሚል ከሆነ ደግሞ ሆይለንድ I think እንዲህ የሚል አይመስለኝ። ሴስኮም ቢመጣ ልጁ ዩናይትድ ቤት ቆይቶ መጫወትን ይመርጣል። እንደውም ከሼሽኮ ጋር እኔ friend ሳይሆን አይቀርም። ከዩናይትድ ተጫዋቾች እኮ follow ያደረገው ስነግራችሁ ኢንስታግራም ላይ ባለፈው እኮ እንትናን ነው፣ ሆይለንድን እኮ ነው ሼሽኮ follow ያደረገው። ለምን follow ያደረገው ይመስላችኋል? ያወራሉ ማለት ነው። አንድ ዜና ቤን ጃኮብስ ተናግሮ ነበር አስታውሱ። ከአንዳንድ የዩናይትድ ተጫዋቾች ጋር በውስጥ ሁሉ አውርቷል እና ለአሞሪም የጨዋታ system በጣም እንደሚመች ለቤንጃሚን ሼሽኮ የዩናይትድ አንዳንድ የቡድን ተጫዋቾች ነገሩት አለ። እና ካዳም ከዩናይትድ ተጫዋቾች ጋር ካወራ እና ኢንስታግራም ላይ follow ያደረገው ሆይለንድን ከሆነ ከሆይለንድ ጋር ነው የሚያወራው። ከማ ጋር ሊያወራ ይችላል? ሌላ ሊያወራ ይችላል። በሌላ መንገድ ከኢንስታግራም ውጭ ሊያወሩ ይችላሉ። ስለዚህ ቢመጣ ራሱ ሴስኮ ሆይላንድ ለዩናይትድ ባለው ፍቅር እና ልጁ ይሄ አይምሮ ጠንካራ ስለሆነ በቃ አብረን እንደውም እንጫወታለን ብሎት ሁሉ የመቆየት ፍላጎት ሁሉ ሊጨምር ይችላል። እንደውም እኮ competition ኑን እኔ በጣም እወዳለሁ። ይምጣ እኮ ነው ያለው። ይምጣ አለ ሴስኮ፣ ደስ ይለኛል። ዩናይትድን ነው የሚያሻሽለው እኮ ነው ያለው። በቃ እኔ የምወደው ለዚህ ነው፣ የምወደው ሆይላንድን ለዚህ እንዲቆይ ነው እኔ የምፈልገው። ክለቡም አያስገድደውም። Trust me አድማጮች እመኑኝ፣ ሆይላንድን ውጣ ብለው በግድ እንደ ሌሎቹ ተጫዋቾች አያስገድዱትም። በጣም እንደዛ የምታደርጉትም ልጅ አይደለም። ይሄ ፍቅር የሆነ ልጅ ነው። በፍቅር መያዝ ያለበት ልጅ ነው። ደግሞ በጣም ጠቃሚ ነው። ምክንያቱም ዩናይትድ አጥቂ ያምጣ ያምጣ አያውቅም እኮ። ሆይላንድን በፍቅር መያዝ ያስፈልጋል፣ መንከባከብ፣ ልጁ ጠንክሮ እንዲሰማ ማበረታታት። ዛሬ ደግሞ ሌሊት አሁን እኔ ቢያገባ ደስ ይለኛል። ዛሬ ምናልባት ይሄን እንደዚህ እያልኩ እያወራሁ ሆይላንድ ደግሞ ዛሬ ጥሩ ተንቀሳቅሶ ካገባ ደግሞ አስቡት እስቲ family ዎች። በቃ ይሄን ልላችሁ ፈልጌ ነው በሆይላንድ ጉዳይ ማለት ነው። በጣም ቢፈልጉትም ሌፕዚሾች ተጫዋቹ ግን እምቢ እያላቸው ነው። እስቲ ሴስኮ ይምጣና ምን እንደሚሆን እናያለን። እኛን ይምረጥና ለማለት ነው። ቤተሰቦቻችን ብቻ ይብቃል ለዛሬ። ቪዲዮ ረዥም ሊሆን ይችላል። የእናንተን comment ካነበብኩኝ ላይበቃን ይችላል። ጊዜ በጣም ቪዲዮ ሊረዝምባችሁ ስለሚችል ሌላ ጊዜ ግን comment ኣችሁን እያነሳው እናወራለን፣ discuss እናደርጋለን። ሀሳብ አስተያየቶቻችሁን፣ ጥያቄያችሁን በ comment ከታች አስፍሩልኝ። በሌላ ዜና እስከምንገናኝ እስከዛው ሰላም ሁኑ። Bye bye።